ከኔ ጋር የምናየው ደግሞ ስለ ጽናት ነው። ሰዎች ከተለወጡ በኋላ ችግራቸው ምንድን ነው? ወዲያው ነው ምልስ የሚሉት ማለት ነው። አንድ ጊዜ ምን ሆነ መሰላችሁ? በቅን ቡድን ዱባይ ላይ ቢሮ ከፈትንና ሶስት leader ኦች አብረን ሄደን፣ ቤተሰባችንን ይዘን፣ ልጆቻችንን ይዘን ሄደን ቤት ተከራየን። ቅን ቡድን ችግር የለብንም፣ ስንኖር አብሮ መኖርም እንችላለን እና ሶስት ቤተሰብ አንድ ላይ ሆነ። ሲስ ከነ ቤተሰቡ፣ እኔ ከነ ቤተሰቤ እና ሜሪቾ አንድ ላይ። ስለዚህ ባለ አምስት መኝታ ቤት ተከራየን እና ሙሉ ግቢ ቤት እዛ፣ ከዛ ቢሮም ተከራይተን ሰራተኞችን፣ የሌላ ሀገር ዜጎችን ቀጥረን መስራት ጀመርን። እና ቤት ስንከፋፈል የተከፋፈልነው በቤተሰብ ብዛት ነው። በዛ ያለው ሁለት ቤት ሰጠዋል። ሳሎኑ ሰፈር አልነው። ስለዚህ ወደ ሳሎን ስትሄዱ ወደ የት ነው ወጣ ብላችሁ የምትመጡት? ሰፈራችን ነው። ስለዚህ ሳሎን ምግብም አንድ ላይ ነው የምንበላው። ሰራተኛም እዛ ቀጠረን። ብቻ ምን ሆነ፣ የሲስ ልጅ ሙቀት በጣም ኃይለኛ ሙቀት ስለሆነ ከቤት መኪና ውስጥ ገባን። ከመኪና ውስጥ ወደ ገበያ ቦታ እየሄድን በሩ የመኪናው ተከፈተና AC ስለሆነ feel አታደርጉትም ሙቀቱን። ከዛ ልክ ስትወጣ ሙቀቱ literally የሚማታ ነው እና የሆነ ነገር ሲመታት ተመልሳ ገብታ አባቢ ና አለችው። አይ ነይ እንውረድ ሲል አይ ና አንተ ውጣ እኔ አልወርድም። እና ብዙዎቻችን እንደዚህ ነው የምናቆመው። ለለውጥ እንሄድና የሆነ ነገር ሲመታን ከልኩ አያልፍ፣ የት ለመድረስ ነው ብሎ እኔም ብሎ ደግሞ ምናምን ብሎ ይሄ ቀድሞ ቅድም ሰሜ እንዳጻፋችሁ በለመድነው እጃችን መጻፍ እንቀጥላለን። ስለዚህ ጽናት የሚበላሸው ከመጀመሩ በፊት ነው። ለዚህ ነው ጽናትን አሁን ስታውቁ አንደኛው ትርጉሙን በአግባቡ ማወቅ ያስፈልጋል። ከዛ በኋላ ቅድም እንዳልኳችሁ ሕግ መከተል ነው። አንዳንድ ሰው ገና ለገና ጽናት ሲባል የሆነ ላበላብ የሆነ ድንጋይ ሲፈልጥ ምናምን ነው የሚታየው። በድህነት መኖር፣ በማጣት መኖር፣ በጥላቻ መኖር፣ በጦርነት መኖር እኮ ከላበላይም በላይ ነው አይደል? ላበላብ ከምንለው በላይ ነው። ጽናት ልፋት ማለት አይደለም። ጽናት ትግል ማለት አይደለም። ጽናት ማለት ቅድም ሰሜ በለውጥ ውስጥ እንዳስቀመጠልን እንደ ኃይሌ ልምድ እንዲሆንባችሁ ማድረግ ነው። ህግን መከተል ልምድ፣ የስኬት ህግን መከተል ልምድ ቢሆንባችሁ ምን ትሆናላችሁ? ስኬታማ። መቼም የድህነት ልምድን መከተል ልምድ ቢሆንባችሁ አይደለም። ልምዳችን ሆኖ መሰለኝ አሁን ከዛ ለመውጣት የመጣ ነው፣ እኔን ጨምሮ ማለት ነው። በነገራችን ላይ ቁጭ ብሎ ከሚሰለጥንና ቆሞ ከሚያሰለጥን በይበልጥ የሚለወጠው ማን ነው? የሚያሰለጥን። ለምን? በተናገራችሁ ቁጥር ደጋግማችሁ እያስተዋላችሁት ነው፣ እያሰባችሁት ነው። በተናገራችሁ ቁጥር ደግሞ አሁን ስለ ጽናት በጣም እዚህ አስተምሬ የሆነ ቦታ ላይ ከእሱ ጋር ተገናኝተን ተስፋ ልቆርጥ ስል ለካ ስለ ጽናት አስተምሬዋለሁ ብዬ እጸናለሁ። እና ማስተማር አለቃን ማብዛት እንደሆነ ታውቃላችሁ። ማስተማር ለምሳሌ የወለደና ያልወለደ እኩል ይንዘላዘላል። አምስት አምስት ልጆቼን ይዤ መጥቻለሁ እዚህ። ለምን? ስራ ምን እንደሆነ እንዲያውቁ ማለት ነው። ትምህርት ብቻ አይደለም፣ ፈተና አለባቸው ከሰኞ ጀምሮ። ግን ዛሬ መጥተው ይህን የሚያዩት ይሄ ትምህርት ቤት አያገኙትማ። እንደዚህ የሚባል ስራ አለ። መማር ማስተማር የሚባል ስራ አለ። መሰልጠን። ይሄ ትምህርት መቼ አያበቃም። Graduate ሲያደርጉ የሚያበቃ እንዳይመስላቸው ወደ ዓለም ሲኒማ እንደሚቀጥሉ እንዲያውቁት። ምክንያቱም አንዱ ልጄ ምን ይላል፣ አሜን ይባላል አለ፣ ሁል ጊዜ ሁል ጊዜ ነው እንዴ ትምህርት ቤት የምንሄደው? ስራ ሳንሄድም እንዴ ይላል። በጣም ዛሬ እሱ ስራ ብሎ ነው የመጣው እና ስራ ነው። ስለዚህ ህግን የመከተልን ነገር ስለ ጽናት በትክክል ካወቅን፣ አሜን፣ አንዳች በህይወት የምትፈልጓቸው ነገሮች የምታጡት አይኖርም፣ እድሜውና ጤናው እስካለን ድረስ። ግልጽ ነው። እድሜና ጤና በዓለም ሲኒማ አይሰጥም አይደል? እንደምታውቁት እዚህ ከመጣችሁ የለም። ምክንያቱም አሰልጣኙ ራሱ ታሞ ልትጠይቁት ትችላላችሁ። ስለዚህ እዚህ ጋር ያለው ምንድን ነው? እንዴት አድርጌ ህግን ልከተል? ህግን እንዳንከተል የሚከለክለን ትልቁ ጠላታችን ምንድን ነው ወይም ማን ነው? እስቲ የእናንተን ንገሩኝ። X የሚባል ነገር የለም በነገራችን ላይ አይደል? እዚህ እሺ፣ አእምሯችን፣ አእምሮዬ ነው። ሌላስ? እሺ፣ ምን አልሽ?
እሺ፣ አእምሯችን። ሌላስ? እሺ፣ ልምዳችን። እሺ፣ ሌላስ? ስንፍናችን። እሺ፣ እነዚህ ሁሉ የማን ናቸው? የራሳችን። ስለዚህ ማን ነው? እኛ ነን። ቤተሰብ አይደለም፣ ወረዳው አይደለም፣ እድሩ አይደለም፣ እቁብ ስላልወጣልን አይደለም፣ አለመማራችን አይደለም፣ ቁመታችን አይደለም፣ ውፍረታችን አይደለም፣ ሌሎችም ነገሮች አይደለም። ትልቁ ነገር ማን ነው? በእኔና በስኬቴ መካከል የሚቆመው ማን ነው? እኔ ራሴ። አስተሳሰብ ያላችሁት፣ አእምሮ ያላችሁት፣ ሌሎችም ስሜት ያላችሁት፣ በተለይ emotion ኣችንን control ማድረግ አለመቻላችን፣ ስሜትን መግዛት አለመቻላችን። ስሜቱን የገዛ ምኑን ይገዛል? ራሱን ዓለሙን ጭምር መግዛት ይችላል። ብዙ ጊዜ መጥፎ ነገር ከተናገረኝ ለመጥፎ ነገር መሰጠት ያለበት መልስ አለ ብዬ የማስበው ነው አይደል የምሰጠው። መጥፎ ነገር ሲናገረኝ ማሰብ ያለብኝ መልሼ የማደርገው ነገር ለዓላማዬ ይጠቅማል። ሌላስ አንድ ሰው ወደሆነ ቦታ ሲጠራኝ፣ ጥሩ ወደሚባል ቦታ ሲጠራኝ ጥሩ ስለሆነ አይኬድም። ለዓላማዬ ይጠቅማል ወይ? ካልጠቀመ no ማለት መቻል አለብን። እሱ ምን ይባላል? ህግን መከተል። ስለዚህ ጽናት የሚለውን ነገር በተግባር የገጠመኝን እነግራችኋለሁ። ጽናት ማለት ያው መቼም ጽናት ሲባል ከጀርባው ምን አለው? ፈተናም አለው። ለምሳሌ አንድ ሰው በህይወት ዘመኑ ተወለደ። እንደተወለደ ቀይ ምንጣፍ ተነጠፈለት። ከዛ በኋላ መራመድ ሲጀምር በግራና በቀኝ ሰዎች እያጨበጨቡ ወደ ስኬት ሄደ። ይሄ ሰው ጽና አትጽና ይባላል? ይባላል። ምኑን ማለት ጸና ከሚለው ቃል ጀርባ ምን አለው? እንቅፋቶች ገጥሞ፣ ግርግዳ ገጥሞት፣ ፈተና ገጥሞት፣ ጨለማ ገጥሞት፣ ረሃብ ገጥሞት፣ ችግር ገጥሞት፣ ህመም ገጥሞት፣ ተስፋ የሚያስቆርጥ ነገር ገጥሞትም በዛው መንገድ ለመሄድ እስከ መጨረሻው ቀጠለ ነው አይደለም? ስለዚህ እንድታስታውሱ የምፈልገው ጽናት ሲባል ልክ ሲፈተን ነው የምትጸኑበት ነገር ሲፈተን፣ አሃ አሁን ልጽና ወይስ ለምሳሌ ታጋሽ ሆኖ መኖር የሚል ዓላማ ቢኖራችሁ ታጋሽ ሆኖ ስድብ ሲመጣ አምጡና መጀመሪያ በምን ትለኩታላችሁ? ዓላማዬ ታጋሽ ሆኖ መኖር ነው። ልታገስ አልታገስ የራሱ ጉዳይ፣ ለዛሬ አልታገስም ብዬ መሳደብ ይቻላል። ከጽናት ምን አለን ማለት ነው? ወደ ጽናት ይፈተናል። ትልቁ ፈተና የስሜት ነው አይደል? ትልቁ ፈተና ሲርበን የሚጎዳው ምናችን ነው? እኔ የምላችሁ አሁን 6 ሰዓት ላይ ሲርበን ወይም አለፍ ብሎ ከሆነ የሚረባቸው አንዳንዶቻችን ሆድ ትንሽ ይተኛል። ዘግየት ብሎ 9 ሰዓት ላይ ቢርበን መጀመሪያ የሚፈተነው እውነት ጤናችን ነው ወይንስ አስተሳሰባችን? ረሃብ እኮ ያሳብ 6 ሳይደርስ ቀድመን አይደል 6 ሰዓት ላይ እንበላለን የምንለው አይደል? ምሳ ሰዓት እንበላለን፣ ባይርበንም እንበላለን። ለምን? የሚረበው ምን አለ? ሀሳባችንን ኧረ ምሳ ሰዓት ቁርስ ሳትበላ ወጣ በስመ አብ እንደዚህ አይደለ? በባህላችን እኮ እንደዛ ነው። ምግብ እንዴት ምሳ ሳትበላ ለሚለው እንዴት ሳታነብ የለ እንዴት ሳታነብ የለ። እንደውም ተጠንቀቅ፣ ምን ሊያደርግ ይችላል? ተው ይቅርብህ። ንባብ ያበዛ ሰው ምን ይባላል? በኋላ ምን እንዳያደርግ። ምግብ ያበዛስ በኋላ ምን እንዳያደርግ ይባላል? ምንም እንደውም አለ። ስለዚህ ትኩረታችን ሁሉ ምን ላይ ነው? ሆድ ላይ። ስለዚህ የሀገሪቱን መንግስት የሚያስበው ስለ ሆድ ነው። በጀት ቢያወጣ ግልጽ ነው። በቀን 3 ጊዜ እንድንበላ፣ ዳቦ እንዲኖረን ምናምን። ለምን መንግስታችንም ራሱ ከኛው ማህበረሰብ የወጡ አይደሉም። ስለዚህ ስለ ሆድ፣ ስለ ንባብስ አለ የለም፣ አይነገርም፣ ቅንጦት ነው። ለዚህ ነው ማንለወጠው። ለምን ሆድን የሚያስተዳድር ራስ አለ። ራስ ውስጥ የሚገባው ሀሳብ ነው። ስለዚህ ሀሳባችን ነው መጽናት ያለበት። ስለዚህ hope የሚለው ቃል፣ ተስፋ የሚለው ቃል በእንግሊዘኛው HOPE ነው አይደል ያለው? Have only positive expectations። አያችሁ፣ ሰው እንዲጸና የሚያደርገው የሚያስቀምጠው ተስፋው ነው። ተስፋ ያላስቀመጠ ሰው በነገራችን ላይ ሊጸና ይችላል እንዴ? ለምሳሌ ከቤተሰባችሁ ጋር በፍቅር የመኖር ፍላጎት አይደል፣ ፍላጎት ሁሉም አሉ። በፍቅር የመኖር ግብ ያላችሁ ሰዎች አላችሁ። ራሳችሁን ፈትኑልኝ። ከቤተሰቤ ጋር በፍቅር የመኖር ግብ ከቤተሰቤ ጋር ነው። በፍቅር የመኖር ግብ ካላስቀመጥኩ በመካከል ከወንድሜ ጋር ከእህቴ ጋር ግጭት ሲገጥመኝ፣ ከእናት ከአባት ጋር አለመስማማት ሲገጥመኝ ተስፋ ስለማላደርግ፣ መልካም ነገር ስለማልጠብቅ አቋርጠዋለሁ። አቋረጥኩ ማለት ደግሞ አልጸናሁም ማለት ነው። የሚያቋርጡ ሁሉ አያሸንፉም። ይህን በደንብ ያዙት ሁልጊዜ። የሚያቋርጡ ሁሉ አያሸንፉም። የሚያሸንፉ ሁሉ አያቋርጡ። ሰው የሚያሸንፈው ስላልተፈተነ ሳይሆን ስላላቋረጠ ነው። ሰው የሚሸነፈው ፈተናው ከባድ ስለሆነ ሳይሆን ፈተና ሲገጥመው ስለሚያቆም ነው። አቁሞ ውጤት የለም። ለምሳሌ አንድ ሰው ዛሬ ቢዝነስ ቢጀምርና በንጋታው ቢዘጋው፣ ፉክክሩን አልቻልኩትም ብሎ ቢዘጋው በቴሌቪዥን ላይ በየጣቢያው ይቀርባል። በአጭር ጊዜ የዘጋው ሰውዬና ለማህበረሰቡ የሚሰጠው ልምድ ከሱ መማር ይቻላል። ግን ቴሌቪዥን ላይ አይቀርብም። ቴሌቪዥን ላይ ተፈትነው ተፈትነው ያለፉ ሰዎች መቅረብ አለባቸው ብዬ አምናለሁ። ነው የሚቀርቡት ልል ነበር፣ ለካ ብዙ አይነት ይቀርባል። መቅረብ ያለበት ሌላው ሰው ያቃተውን ሰርቶ የደረሰ ነው አይደል? በጥሩ value ባለው ፍቅር፣ ባለው ሰላም፣ ባለው ደግነት፣ ባለው አገልጋይነት፣ ባለው ቅንነት፣ ባለው ውጤት፣ ባለው መንፈሳዊ value ነው አይደል መቅረብ ያለበት። ከፍ ያለ ሌላው እየተፈተነ ሲወድቅ ያለፈ ሰው። ዓላማው መቅረብ አለመቅረብ ሳይሆን እኔና እናንተ በህይወታችን ላይ ያስቀመጥናቸው ዓላማዎች ቢኖሩ ጽናትን እንደ ስንቅ ሳንይዝ በጭራሽ ልንደርስ አንችልም። ፈተና ሁሉም ሰው ላይ አለ። የሚበዛው ማን ላይ ነው ፈተና? ፈተና የሚበዛው ዓላማ ያስቀመጠ ሰው ላይ ነው? ግብ ያለው ሰው ላይ ነው ወይስ የሌለው ሰው ላይ ነው ፈተና የሚበዛው? ያለው ሰው ላይ። ለምን? የሌለው ሰው የትም አይደርስም፣ እዛው ነው ያለው። ያለውን ደግሞ አያጣም። ችግሩን ለምዶታል፣ አካባቢውን ለምዶታል፣ እዛ ውስጥ ያለውን ውጣ ውረድ ለምዶታል። ያችን ነው የሚኖረው። ዓላማ ስታስቀምጡ ግን ካለው ቦታ ከፍ ልትሉን፣ ከፍ ለማለት ምን አለው? ወደማታውቁት ቦታ ነው የምትሄዱት ማለት ነው። ካለን ፍቅር ከፍ ለማለት፣ ካለን ገቢ ከፍ ለማለት ምንድን ነው የምንጨምረው? ያለኝን ባህሪ ላይ ላሻሽል ነው ማለት ነው። ቅድም በዚህ ጻፍና በዚህ ለውጡ ሲባል በጣም የተወለጋገደ የሆነው ሰው እንዳያይብን የፈለግነው አይነት እንደሱ አይነት ማንነት ነው exercise የምናደርገው። ስንለማመድ ግን ቅድም ሰሜ የሰጣችሁን እጅ ቀይራችሁ ስትሰሩ ወሩን ሙሉ በአዲሱ እጅ ጻፉ ቢባል ደግሞ እንደዚህኛው እኩል መሆን ይችላል አይችልም? ይችላል። አያችሁ ምንድን ነው ማለት ነው? አዲስ ነገር ስንጀምር ጊዜ ይፈጃል፣ ደስ አይልም፣ አይመችም፣ በሰው ፊት ሲታይ ተራ ሰው ያደርገናል። ነገር ግን ስንደጋግመው ምን ይሆናል? Master እናደርገዋለን ማለት ነው። ስለዚህ ላስቀመጥነው ዓላማ የምንጀምረው ነገር ከጓደኛ ሊያርቀን፣ ከቤተሰብ ሊያርቀን፣ ከምንፈልጋቸው ነገሮች ከመዝናኛችን ወደኋላ ሊያደርገን ይችላል። ቅድም ሰሜ እንዳለው ጥሩ ነገሮችን ሊያስተወን ይችላል። ግን ምን ይሰጠናል? የተሻለ ነገር ይሰጠናል። እኔ በጽናት ውስጥ እንደው ካሳለፍኳቸው ነገሮች መካከል አንዱ ሁልጊዜ ጭንቅላቴ ውስጥ የሚመጣው ወደ 6 ወር 7 ወር አካባቢ በእግሬ ከቤተል ከሆስፒታሉ ጀርባ ቤተል እንግዲህ የዛሬ 14 ዓመት አካባቢ ከዛ እዛ የተከራየሁት by the way አሁን እንዳለው ሆኖ አይደለም። ሰዎች ቤት ይሰሩና ብዙ ሰው እዛ አካባቢ አልገባም፣ ለመኖር አይመችም እና ያከራዩታል እስኪ ደራጅ ድረስ። ስለዚህ almost እንደ ጥበቃም ትሆናላችሁ ማለት ነው። ቤቱንም ትጠብቃላችሁ፣ ኪራይም ትከፍላላችሁ። እና እንግዲህ እዛ ቦታ ላይ የሄድኩት ነፋሻማ ስለሆነ አይደለም። አንዳንድ ሰው ወደዛ ነፋሻማ ነው ይላል። ፈልጎ መሄድ ጥሩ ነው። እኔ ተገድጄ ነው። ለምን ገንዘብ ሳይኖራችሁ ሲቀር ከከተማ መሀል ትገፋላችሁ። By the way ድሃ ምን እየተደረገ ይመጣል? ከዋና ከተማ እኛ የት እንሂድ ይላል። ያ የምትችለው ቦታ ነው የምትሄደው። እና አንዳንድ ጊዜ የማይሆኑ አስተሳሰቦች አሉ። እና ድሃ እንዴት ይኑር የሚል ሰው አለ። ድሃ እንደዚህ ነው። ምን እየተደረገ እንደ ስቴዲየም ውስጥ መሀል ላይ ሜዳው ላይ የሚጫወቱት ተጫዋቾች ናቸው አይደል? ዙሪያውንስ የሚቀመጠው ማን ነው? ተመልካች። በህይወትም ወይ ተጫዋች ትሆናለህ ወይ ተመልካች ትሆናለህ። ለመጫወት ከፈለክ ኳስ ተጫዋቾቹ እንዳንተ ተኝተው አላደሩ። በቀን 8 ሰዓት ሙሉ ስፖርት እየሰሩ ነው። ግልጽ ነው። ስለዚህ እነሱ ይጫወታሉ። ጥሩ ይከፈላቸዋል አይከፈላቸውም? ጥሩ ይከፈላቸዋል። አንዳንዱ ሰው እኮ ተበድሮ እኮ ይገባል ያለው ሰው እንዲያገኝ ማለት ነው። ከዛ ላይ ነው የሚከፈለው ተጫዋቹ። አትግቡ አይደለም፣ በዚህ ግቡ፣ ጥሩ ነው። ግን ገብቶ ማየት ብቻ ሳይሆን መጫወትም፣ በህይወት ውስጥ ህይወትን ማየት ብቻ ሳይሆን ህይወትን መኖርም የሚባል ነገር አለ። ለማኗኗር እስቲ ለማኗኗር የመጣችሁ ሰዎች አላችሁ? የአንዳንድ ሰው እምነት ስለሚገርመኝ ነው፣ ስለምጠረጥር ነው ማስወጣው። Okay፣ ስለዚህ ለመኖር ነው አይደል የመጣነው? ታዲያ ለመኖር መጽናት አለብን ወይስ የለብንም? አንዳንድ ሰውማ ዕጣ ፈንታውን ይጠብቃል፣ ዘሎ እንዲገባበት ማለት ነው። አንተ የትኛው የተባረክ ሰው ሆነህ ነው ዘሎ አንተ ጋር የሚገባው or አንቺ ጋር የሚገባው? የትኛው ጸሎትህ ነው? የትኛው ምስጋናህ ነው? የትኛው መልካም ስራህ ነው? እጣ ፈንታ መጥቶ በአንዴ ግብት አንተ ውስጥና ከተመልካችነት አውጥቶ ምን ውስጥ ወደ ተጫዋችነት? Impossible፣ አይሆንም። ለመቀበል ራሱ መጽናት ያስፈልጋል። ለምሳሌ እንደዚህ ብሎ ዘርግቶ የቆየ ይጸናል አይደል? ሲጸና ለመጀመሪያ አያምም። እንደዚህ ብላችሁ ቆዩ ብል ስልጠናው ተጀምሮ እስኪያልቅ መጨረሻ ላይ አያምንም? ያማል አይደል? ሞባይሎቻችሁ እንደዚህ መያዝ ቀላል ነው። አንዳንድ ጊዜ ግን ስልክ ስትጠቀሙ እንደዚህ ቆይታችሁ እዚህ ጋር እዚህ ጋር ታማችሁ አታውቁ? ሊሰበር ደርሶ ወይኔ ጉዴ ብላችሁ አይገርምም? ግን ጭንቅላት ሌላ ቦታ ካተኮረ እዚህ እየታመመ አይሰማም፣ አይሰማም፣ በጭራሽ አይሰማም። ብዙ ሰው እንደዛ ነው፣ ድህነቱን የማይሰማው አይሰማም። እና ድንገት ሲነቃ ለካ ድሃ ነው፣ ለካ የሚበላው የለም፣ ለካ ትራንስፖርት የለም፣ ለካ በጣም መንቃት አለብን። በጣም እማወራችሁ ስለ ቅንጦት። አንዳንድ ሰው ዘሎ በቃ ስለ ገንዘብና ስለ ንብረት ሲወራ በቃ ኩነኔ ነው ምናምን ይላል። እንግዲያው እሺ መኪና ኩነኔ ከሆነ፣ ገንዘብ ኩነኔ ከሆነ፣ ቤት ሰርቶ መኖር ኩነኔ ከሆነ በትራንስፖርት እንዳትሄዱ። ኩነኔ ነው። በኩነኔ ለምን ትሄዳላችሁ? ሞክሩት። 2 ቀን ከዚህ ወደ ቤት በእግር ሂዱና ከዛ ጽድቅ ምን እንደሆነ ታውቃላችሁ። አሁን ማወራችሁ እኔም ቤተል፣ ከዛ ከቤተል እንግዲህ ቢዝነስ ልስራ ብዬ ነው dream ምናምን ጎል አስቀምጬ ከቤተል ቦሌ ጌቱ ኮሜርሻል እዛ እየሄድኩ ነው የምሰራው። የምሰራው network marketing ነው እና ትራንስፖርት ሳይኖረኝ ሰው ቀጥሬ ያለው መሄድ አለብኝ። መምጫም መመለሻም የለኝም፣ ምሳም የምበላበት የለም። ስለዚህ በባዶ ሆዴ ከእንትን ከቤተል ጀምሮ እስከ ቦሌ ድረስ እመጣለሁ። ምሳ ሰዓት ላይ ምሳ እንብላ ሲሉ ምሳ መብያ ስለሌለኝ አይ ብሉ መጣው ቀጠሮ አለብኝ ብዬ walk አድርጌ እመጣለሁ። ለምን የትም ቁጭ ብትሉ these days ያስከፍላል አዲስ አበባ። ስለዚህ ጥግ ጥጓን ዞርና እመጣለሁ። ከዛ ደግሞ ቀጥላለሁ ስራዬ እና ስሄድ ጭንቅላቴ ምን ይለኛል መሰላችሁ? አንተ ማትረባ፣ አንተ አሁን አባት ነህ ማለት የራሴ ጭንቅላት፣ እኔ እኮ አዝዤው አይደል፣ እራሱ የሚያመጣው ንግግር አለ። ይሄ ሬዲዮ ጣቢያ አለ፣ ምን አለፋችሁ የሚለፈልፍ እናንተም ጋር እንዳለ አውቃለሁ አይደል? ሰዎች ስለሆነ እና አንተ ማትረባ ደግሞ ጓደኞቼ ባንክ ነበር መጀመሪያ ተቀጥሬ፣ ጓደኞቼ አሁን ባንክ ማኔጀር ሆነው አሁን በዚህ ሲያልፉ ያገኙሃል እና እነሱ መኪና ይዘው ምናምን ሊፍት ይሰጡሃል። አንተ ግን በዛ ላይ ደግሞ ልጅ ወልደሃል። አንተ አባት ነህ ወይስ እበት ነህ ይለኛል። የምሬን ነው የምላችሁ። እንደዚህ ሳልፈልግ ሲለኝ ከዛ በፈቃዴ ነው ከዛ ሀሳብ የምወጣው እየተራመድኩ እና በፀሐይ ሲመታችሁ እየደከማችሁ ይሄ ሀሳብ ሲጨመርበት ውስጣችሁ ይዝላል። ከዛ ግድ የለም ዛሬ ምናልባት ጓደኞቼ ባንክ እየሰሩ የባንክ ማኔጀር ሆነው መኪና ተሰጥቷቸው እየነዱ ሊሆን ይችላል። እኔ በእግሬ እየሄድኩ ሊሆን ይችላል። ነገ ግን እኔም የራሴ መኪና ይኖረኛል። ባንክ ሰጥቶኝ ሳይሆን ራሴ ገዝቼ ይኖረኛል። ዛሬ ቤተሰቤን አስርቤ ሊሆን ይችላል። ነገ ግን መርጠው እንዲበሉ ማድረግ እችላለሁ። የሚሄደው ለዛ ነው። ነገን ያንን ልቀይር ነው። ዛሬ እንደዚህ ተቸግሬ ሊሆን ይችላል። ነገ ግን ለሌሎች መንገድ ላይ እንዲህ ተቸግሬ ነበር ብዬ እየተናገርኩ እነሱም ከችግራቸው እንዲወጡ አድርጋለሁ ስል የሚገርማችሁ እንደዚህ በምርጫ ይህን ሀሳብ ሆን ብዬ አንዳንድ ጊዜ እንደዚህ እያወራው ሳላስበው ድምፄ ጮክ ብሎ ይወጣል። አጠገቤ የሚያልፉ ሰዎች ይሰማሉ። ወይኔ መድኃኒት አስነኩት ነው የሚሉት። ጤነኛ እኮ ነው አለባበሱ። አንዳንድ ጊዜ ቤት አይታችሁ ስታዩ እኮ ጤነኛ ነው የሚመስለው፣ ግን ውስጡ በቃ እየለፈለፈ ነው ምናምን ይላሉ። እኔ የምለፈልፈው አብጄ ሳይሆን ለዓላማዬ ለመጽናት ነው። ለምን እዚህ ጋር ሌላ እብድ አለ የሚጨቀጭቀኝ ማለት ነው። ሁለት እድል አላችሁ። ወይ ጭንቅላታችሁ ዝም ብሎ የሚያወራውን ድምፅ መስማት፣ አለበዚያ የምትፈልጉትን ድምፅ ለጭንቅላታችሁ ማሰማት። መቼ? በለፈለፈ ሰዓት ሁሉ። እና ያ ትልቁ ፈተናዬ ነበር። እኔ ከገጠመኝ ሌሎች አሉ፣ እዚህ ጋር ብዘረዝርላችሁ ብዙ ናቸው። ያ ሲገጥመኝ በዛ ሰዓት ነው no እላለሁ። ያኔ እርምጃዬ ይፈጥናል። ልክ በቃ መኪና የገዛው ሁሉ ነው የሚመስለኝ። በዛ ሰዓት ያደረግኩት ነው የሚመስለኝ። ስለዚህ ፈቃደኛ ናችሁ ወይ? በተፈተናችሁ ሰዓት አትችልም፣ አትረባም፣ አንተ ከንቱ ነህ የሚል ሀሳብ ከውስጣችሁ፣ by the way፣ ከውጭ የሚመጣ ድምፅ ችግር የለውም። ከውስጥ የሚመጣ ድምፅ ግን ዝም ካልነው አጥንት ያወጣል። መጨረሻ ላይ ድሮም እኮ ብላችሁ ትተውታላችሁ። እናንተ ግን አበድ ብላችሁ በእንደዚህ አይነት ጠንካራ ሀሳብ ከያዛችሁት፣ አላማን እኮ መያዝ ነው። By the way፣ ጠንካራ ሀሳብ ስንል ሀሳብን ለመያዝ እንደዚህ ትግል ይጠይቃል። ፈቃድ ነው አይደል የሚጠይቀው? እምቢ ማለት ይጠይቃል። እምቢ እኮ ማለት የፈቃድ ያክል ቀላል። የሚገርመኝ ውጤቱ ነው። የያዛችሁት ሀሳብ አይነት ውጤት ነው የምታገኙት። የያዛችሁት ገንዘብ አይነት አይደለም። የያዛችሁት እውቀት አይነት አይደለም። የያዛችሁት ዘመድ አይነት አይደለም። የያዛችሁት ስልጣን አይነት አይደለም። የያዛችሁት ሀሳብ አይነት ውጤት ነው የምታገኙት። ኢትዮጵያውያን የዛሬ 100 ምናምን ዓመት አፍሪካ ሁሉ በነጫጮች ስር ተገዝተው እንደዚህ እንደዚህ መስመር ሰርተው ከዚህ ወዲያ የኔ ነው፣ ከዚህ ወዲያ የኔ ነው እያሉ አውሮፓ ነው፣ እንደ ዳቦ እኮ ነው አፍሪካን ቆራርሰው እንትን ሲሉ ኢትዮጵያውያን ጋር ደረሱ ሲያቀብጣቸው። እና ኢትዮጵያውያን የጦር መሳሪያ የላቸውም። ቢኖራቸውም ቆመ ጠብቀኝ ምናምን ነው። ግን አንድ ነገር ነበራቸው powerful፣ ምን? ሀሳብ። አንዱ ሀሳብ ምንድን ነው? በጣም ኩሩ ናቸው በራሳቸው። ሁለተኛ ነጫጭባ ነው by the way የሚባለው ፈረንጅ። አሁን ሰዎች ምን ሲሉ ሰማለሁ፣ እገሌ እኮ ዜጋ ነው ይላሉ። ምን አልኩት በቀደም፣ ዜጋ ነው የምን ሀገር ዜጋ? የውጭ ሀገር ዜጋ ሲሆን ዜጋ ነው እናንተ የሚባል። እኔ ኢትዮጵያዊ ከሆንክ ዜጋ የማውቀው፣ አንተ ኢትዮጵያዊ ከሆንክ ዜጋ፣ የራሴ ዜጋ ዜጋ። እኛ ምንድን ነን? ያን ያክል ሀሳባችን ምን አድርጓል? ዘቅጧል። ስለዚህ ውጭን የሚያየው እንደ ጽድቅ፣ እንደ ሰላም፣ እንደ እድገት፣ እንደ ምቾት፣ እንደ ምጡቅነት፣ እኛን ራሳችንን ደግሞ የምናየው እንደ ታች ስለሆነ ነው። ለዚህ ነው አሁን በቅን መድረክ በሌሎችም ፕሮግራሞች የምንሰራው ትልቁ ነገር መጀመሪያ ሀሳባችን ነው መቀየር ያለበት። እና ኢትዮጵያውያን በዛ ሰዓት ነጮች ሲመጡ፣ ነጫጭባዎች ማለት ነው፣ ሲመጡ እነዚህ ሰዎች የመጡት ሃይማኖትን ሊወስዱ፣ ሀገርን ሊወስዱ፣ ባሪያ ሊያደርጉ ነው። ስለዚህ ሁለት ምርጫ አለ። አንደኛው አሸንፎ ምን ማድረግ ነው? ከሀገራችን ማስወጣትና ክብራችንን መኖር። ሁለተኛው የነሱ ባሪያ መሆን። ሁለተኛውን አንመርጠው። አለቀ። መሞት ክብር ነው። አሁን ያለው ኢትዮጵያዊ ዘቅጦ ዘቅጦ በአስተሳሰብ ምን ሆኗል? ለመኖር ሲል ቆዳውን፣ ሀሳቡን፣ ክብሩን፣ ሕሊናውን፣ ፈጣሪውን የሚሸጥ ሆኗል። ለመኖር እኮ ነው። እዚህ ስጋ ውስጥ ሆኖ ለመቆየት። መኖር ማለት በዚህ ስጋ ውስጥ መቆየት ነው። ከስጋው በላይ ያለውን ማንነት ሁሉ ሰብስቦ ስጋው ከተረፈ ችግር የለም፣ ሌላውን ሁሉ ይሸጠዋል። ያንን አሁን መመለስ አለብን። ከዛም አልፎ ደግሞ ገንዘብ ለማግኘት ወንድሜን፣ እህቴን፣ ጎረቤቴን፣ ጓደኛዬን ምናምን እንዳለ ምን ማድረግ፣ መዋሸት ሊሆን ይችላል፣ መሸጥ ሊሆን ይችላል፣ ማጭበርበር ሊሆን ይችላል። ምን ለማግኘት? ገንዘብ ቢታጣስ እየራበኝ ክብር አይበልጥም እንዴ? ፍቅር አይበልጥም እንዴ? ሰው አይበልጥም እንዴ? ሰው መጥፎ ያደርጋል። አዎ ሰው፣ አንተ ግን እኔ እውነተኛ ሰው ነኝ ካልክ በጽናት መልካምነትን ቀናነትን መያዝ ይቻላል። ንጹህ ሆኖ መኖር ይቻላል። ዘንድሮ ጊዜው አስቸጋሪ ነው ይባላል። ጊዜው ምንድን ነው? በምስራቅ ፀሐይ ትወጣለች፣ በምዕራብ ትገባለች። የዛሬ 100 ዓመትም በነገራችን ላይ እንደዛ ነበር። ያኔ በሰሜን ነበር እኮ የምትወጣውና አሪፍ ነበር። ያው ወደ ምስራቅ ከሄደች በኋላ ነው የተበላሸ ነው እንዳንል እንኳን ያው ነው። ምድርም የምትዞረው ነገር ያው ነው ምናምን። ጊዜው አይደለም፣ እኛ ነን። በዚህ ጊዜ ውስጥ ያለን እኛ የያዝነው ሀሳብ ዝቅ ያለ ስለሆነ ወርደናል። ከፍ ያለ ሀሳብ ከያዛችሁ ከፍ እንላለን። በቅን ቡድን፣ በቅን መድረክ፣ በምንሰራቸው ስራዎች፣ በግሌም ከፍታን ሀሳብ ብቻ ነው ይዤ የምንቀሳቀሰው። ለ vacation ወረድ እላለሁ። ሰው አይደለም ወረድ እላለሁ፣ ግን ቶሎ ነው የምመለሰው። አንድ ቀን አልቆይም፣ አንድ ሳምንት አልቆይም። ይሄንን ለማድረግ ፈቃደኛ ከሆናችሁ ምን ይባላል? ጽናት ይባላል ማለት ነው። ስለዚህ በዛ ሰዓት ያሻገረኝና ያሳለፈኝ ውጤት አይደለም፣ ውጤት ርቆኛል። ገንዘብ አይደለም፣ ማግኘት አልቻልኩም። ጤና አይደለም፣ ሰው አይደለም ምናምን። በውስጤ አሉታዊ ነገር ሲመጣ አዎንታዊ ሀሳብን በፈቃደኝነት፣ ዛሬ ምን ፈተና አለባችሁ? ምን የሚያሳስባችሁ ነገር አለ? ተፈተንኩ የምትሉበትን ነገር ያዙና ያ ፈተና አልፎ የምትደርሱበት ዓላማ፣ እሱ ዓላማ ጋር ደርሼ ለሰዎች እናገራለሁ፣ እኔ በዛ ውስጥ ነው የምኖረው፣ የሚሄደውም ለዛ ነው፣ አልተወውም የሚል አቋም ፈቃድ ከያዛችሁ አለቀ። እርግጠኛ ስትሆኑ የሚገርማችሁ ትልልቅ የሚመስሉ ተራራዎች በፊታችሁ ትንን ብለው መንገዱን እያለፋችሁ ትሄዳላችሁ። በሰዓቱ አስቸጋሪነቱ ቅድም እንዳልኳችሁ ነው። አስቸጋሪነቱ ሲርበን ከሆድ ይልቅ ትልቁ መከራ ያለው የት ነው? ጭንቅላት ላይ ነው። ምሳ አሁን መብላት መግዛት ባትችሉ በምሳ ሰዓት ካለመብላቱ በላይ ስንት ምሳዎች እኮ ሌላ ጊዜ አሳልፈናል። አሞን እኮ አልበላም ብለናል። ሆዴን ቆረጠኝ፣ ስለዚህ አልበላም፣ ምሳ አልበላም፣ ቁርስ አልበላም ብለናል። አሁን ግን ልክ ገንዘብ ሳይኖረ ሲሆን ጭንቅላት ማሰብ በቃ እኔ አልረባም ማለት ነው፣ ገንዘብ የለኝም ማለት እስከ መቼ ነው በዚህ አይነት ችግር ውስጥ የምኖረው ብሎ የማይረቡ ውሳኔዎችን ይወስናል። ለጊዜው እየጾምኩ ነው አትልም? ስልታዊ ማፈግፈግ አታደርጉ አይደል? አዎ ቢያመኝ አልበላም ነበር አይደል? አዎ ትንሽ ደግሞ ወፈር ካልኩ እንደውም ለጤንነት ምን ያስፈልጋል? Diet በሉት ጾም በሉት ምናምን እንደዚህ አድርጎ ተቀብሎ ምን ማድረግ ነው? በጽናት ወደፊት መሄድ። አሙ እያስቸገርክ ነው። ስለዚህ in service እንትን በሉት ወይ ወደ ውጭ ሄድ። ስለዚህ በጽናት የምትፈልጉበት ቦታ እስክትደርሱ ድረስ ፈተናዎቹ ሲመጡ ከፈተናዎቻችን ይልቅ አይናችን ምን ላይ ይሁን? የመጨረሻ ውጤት ላይ ይሁን። ከሚያስተምሩኝ መጽሐፎች መካከል ብታነቡት በጣም ደስ የሚለኝ ካገኛችሁት Parable of the Pipeline የሚል መጽሐፍ አለ። የቧንቧ መስመር ታሪክ በሚል ተተርጉሟል። Parable of the Pipeline ምንድን ነው መሰላችሁ? አንዲት ገጠር የጣሊያን ገጠር መንደር ውስጥ ሁለት ሰዎች ወጣቶች ፓብሎና ብሩኖ የሚባሉ እንትን እየተሸከሙ ያገለግላሉ። በባሊ ውሃ እየያዙ ከኩሬ ቦታ ወደ የቤቱ ውሃ እያመላለሱ በአንድ ባሊ ይከፍሏቸዋል። እና ይህን እያመላለሱ አንደኛው ፓብሎ የሚባለው ጥያቄ ያስነሳል። እስከ መቼ ነው የምንሸከመው? ለምንድን ነው ከዛ ወደዚህ እየተሸከምን የምናገለግለው? ከመሸከም በላይ እኮ ሌላ ነገር ልናደርግ እንችላለን። ከኩሬው ጀምረን ወይም ከሐይቁ ጀምረን እንትን ቆፍረን ቦይ ቆፍረን ቧንቧ መስመር ተክለን ሞተር አድርገን ለእያንዳንዱ ሰው ውሃ እንዲደርሰው ብናደርግና በቆጠረው ልክ ቢከፍሉን የሚል ሀሳብ ያመጣል። እና እዚህ ጋር ብሩኖ ምን አለ? አንተ ደግሞ ምን አይነት ሀሳብ ነው የምታመጣው? እኛ ተሸክመን እያመጣን በአንድ ባሊ 10 ሳንቲም እያገኘን ይኸው ከዛ ከስራ ሰዓት በኋላ የምንፈልገው አሁን እየበላን እየጠጣን ምን ችግር አለው? እና እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ታስባለህ? ሲለው አይ አለ። ከዛ ምን አደረገ? ፓብሎ የሚባለው ግማሽ ቀን እየተሸከመ ይሰራል፣ ግማሽ ቀን ቧንቧ ለመዘርጋት መቆፈር ይጀምራል። ግማሽ ቀን ነው normal የሚሰሩት። ብሩኖ የሚባለው ግማሽ ቀን ይሸከማል፣ ግማሹን ቀን ፓብሎ ሲቆፍር ምናምን እሱ ከጓደኞቹ ጋር ይዝናናል። ጭራሽ እንደውም አህያ ሁሉ ገዝቶ በአህያ መሸከም ጀመረ። ስለዚህ ችግር የለበትም ማለት ነው። እና ሰፊ ሰዓቱን ሲዝናና ያሳልፋል። ፓብሎ ደግሞ ጠዋት ባሊ ሲሸከም ሲያመላልስ ይቆያል። ከሰዓት ደግሞ እየቆፈረ፣ ስለዚህ በጣም ጉልበት ያወጣል፣ እጁ ይቆስላል ሲቆፍር በየጊዜው። እና ቀስ በቀስ 1 ሜትር፣ 2 ሜትር፣ 3 ሜትር እያለ ብዙ ጊዜ ፈጅቶበት ያንን ዘርግቶ ይጨርሳል። የቧንቧ መስመሩን ዘርግቶ በየቤቱ ቀጥሎ ይጨርሳል። ከዛ በኋላ ምን አደረገ? ስራ አቆመ ማለት ነው። የእሱ ስራ ቧንቧውን መክፈት ብቻ ነው። ብሩኖ ግን በዛ ሰዓት ምን ሆነ? እየሄደ still እያመላለሰ ነው። በየሰው ቤት ደግሞ ቧንቧ ከገባ ለማን ማመላለስ ይችላል? ቧንቧ ላላስገቡት ብቻ ማለት ነው። ከዛ የጓደኛው ጭራሽ ደግሞ ፓብሎ ማለት ነው ሌላ ነገር ያስባል። አሁን ቧንቧ የምናስተላልፈው ለመንደሩ ሰው ብቻ ነው። ስለዚህ ከመንደሩ ሰው ደግሞ ወደ ሌላ መንደር ብንሄድና ወደ ትልልቅ ከተሞች ብንሄድና በየከተማው ሰው ውሃ ሲጠጣ እኛ ገንዘብ ብናገኝ፣ የቧንቧ መስመር መዘርጋት እኛን ከመሸከም ያሳርፈናል ይለዋል። አይ እባክህ እንዴ ያንን ሁሉ ደግሞ እንዴት ይቆፈራል ምናምን ግድ የለም ብሎ ያሳምነዋል። እና በዛ ሰዓት ፓብሎ እየቆፈረ ብሩኖ ሲዝናና እየቆፈረ እያላበው ፀሐይ እየመታው ምን ያደርግ ነበር? ውስጡ ድክም ሲለው አይኖችህን ከመጨረሻው ሽልማት ላይ አርጋቸው። የመጨረሻው ሽልማት ምንድን ነው? ቧንቧ መስመሩን ዘርግቶ ሲጨርስ ከዛ በኋላ ለእሱ የሚሰራለት የቧንቧ መስመሩ ነው። በእያንዳንዱ ሰው ቤት ውሃ ሲከፍት እሱ እየተከፈለው ነው። አይኖችህን ከመጨረሻው ሽልማት ላይ አርጋቸው እያለ ራሱን ምን ያደርግ ነበር? ያበረታ ነበር ነው። እናንተ ዛሬ አንድ የምትደርሱበት ግብ አስቀምጣችኋል። ካልሆነ እንደ እፉዬ ገላ ንፋስ ነው የሚወስዳችሁ። ንፋሱ የፈለገበት እንጂ እናንተ የምትፈልጉበት አትደርሱ። የምትፈልጉበትን ቦታ አስቀምጡ። አንድ ሁለተኛ፣ ከመድረሳችሁ በፊት የምትፈልጉበት ቦታ ለመድረስ ተነስታችሁ የምትሰሩት ስራ ይኑራችሁ። ሁለት፣ እነዚህን የምትሰሩትን ስራ ስትሰሩ ያልባችኋል፣ ይደክማችኋል፣ ይርባችኋል፣ ይጠማችኋል። ከሰው በታች ትሆናላችሁ። ባሊ ከመሸከምና ከመቆፈር ይበልጥ የሚከብደው የትኛው ነው? መቆፈር ነው። ባሊ ከመሸከምና ጭራሽ አህያ ገዝቶ ለአህያ ከማሸከም ስታስቡት መሸከም ይበልጥ ይከብዳል። ወደዛ ማሸከም እዛው ነው፣ ሸክሙን ነው የቀያየረው የነበረው ብሩኖ። ፓብሎ ግን system መዘርጋት ነበር የሚሰራው። ስለዚህ አይኖቻችሁም የምታደርጉባቸው በፈተና ሰዓት የመጨረሻ እኮ ሽልማቴ ያ ነው የምትሉት አላችሁ ወይ? የመጨረሻውን ያላየ ወዴት ይጸናል? አላየማ ወዴት ይጸናል? ፊት ለፊቱ ግንባሩ ላይ ያለውን ነገር ነው የሚያየው። ስለዚህ የመጨረሻውን ሽልማት ለዚህ ነው እኔ ያንን እንደዚህ ይሄንን ስልጠናም ወስጄው ስለነበረ በእግሬ እየሄድኩኝ ፀሐይ የመታኝ ጭንቅላቴ እንደዛ እየጨቀጨቀኝ ሰብሊ ባለቤቴ ደውላልኝ ወተት የለም ለልጃችን ስትል የጤፍ አጥሚት እንድትሰራለት ስነግራት በዛ ሰዓት ጭንቅላቴ ምንድን ነው የሚለው? ልጄ መርጦ የፈለገውን አይነት ወተት መግዛት እንዲችል። ዛሬ ከአሜሪካ የሚመጣ ወተት አለ፣ ከየትም ሀገር የሚመጣ መግዛት ይችላል። ወተት መግዛት ትልቅ ነገር ላይሆን ይችላል ለእናንተ፣ ለእኔ ግን ምን ማለት እንደሆነ አውቀዋለሁ። ለምን? የተፈተንኩበት ወተት ነበረ። በምን ተፈትናችኋል? የምታልፉት በሱ ነው። ዛሬ ምን ፈተና አለባችሁ? ብዙ ሰው ፈተናው ያማርራል። ጭራሽ ዞር አድርግልኝ ይላል። እንዴ ምን እንደማለት ነው? ለ12ኛ ክፍል ቁጭ ብላችሁ ፈተናው ቁጭ ሲል ጸሎት አድርጋችሁ ዞር ማስደረግ ይቻላል እኮ። ተነስታችሁ ብትሄዱ ዞር አይልም እንዴ ፈተናው? ኮሌጅ ግን በእነሱ ዞር ተብሎ አይገባም። ዩኒቨርሲቲ ኮሌጅ መግባት ካለብህ የ12ኛን ክፍል መልቀቂያ ፈተና ትወስዳለህ ነው። ፈተናውን ዞር አታድርጉ። ፈተናውን የሚያሳልፍ እይታ እዩ። ከፈተናው በኋላ ያለውን ሽልማት እዩት ነው። የምታዩት ሽልማት አለ ወይ? That's called dream, goal, vision, purpose የሚባለው እኮ ይሄ ነው። ሰው ህልም ከሌለው፣ ዓላማ ከሌለው፣ ግብ ከሌለው ምን እያየ ይለፍ? ፈተናው ምን ያሳልፈው? ስለዚህ መርጦ ወተት መጠጣት ልጄ እንዲችል በዛ ሰዓት አንድ ስለነበሩ ከዛ ምንም ችግር የለብኝም። አሁን ስለ ልጆች ሲባል የሚያሳስበኝ ነገር የለም። ትምህርት ቤትም መርጠን ነው እንጂ ስንቱን እንችላለን ብለን አይደለም። ዋጋ ትምህርት ቤት የምንወስዳቸው ቦታ አምና ነው አምና ወላጆችን ሰብስበው በሚቀጥለው ዓመት እጥፍ ይሆናል ዋጋውና ለዛ ተዘጋጁ። ትምህርት ቤታችን በዛ level ራሱ እንደምታዩት አስተካክሏል ምናምን አሉ። ይሁና ይሁን፣ አራት እጥፍ ለምን አይሆን? ሌላውስ ምናምን የሚል ሰው አለ። ሌላው እኔ ሌላው አይደለሁም። እኔ ነፃነት ዘነበ እባላለሁ። ሌላውም እንደኔ ተቸግሮ ሊሆን ይችላል። ከችግሩ ለመውጣት ከፈለገ እንደሚወጣ አውቃለሁ። ለምን? ፈጣሪ ስለሚችል። ከችግራችሁ መውጣት ትፈልጋላችሁ? አዎ፣ መፍትሄው በፈጣሪ ዘንድ አለ። መጽናት ግን መቀበያ ዘዴያችን። የት አለ ጽናታችሁ? በምንድን ነው መጀመሪያ የምንጸናው? በሀሳብ የምንጸናው መጀመሪያ በሀሳብ። ለምን? ሀሳብ ቁስ ስለሚሆን። ስለዚህ የመጀመሪያው ጽናት በሀሳብ ነው። ዓለማው ኢትዮጵያውያንም በወቅቱ ያደረጉት ምንድን ነው? የዛሬ 100 ምናምን ዓመት ጣሊያን በሉት ሌላው በሉት መጥቶ ውጊያ ሲፈልግ በሀሳብ፣ ከዛ በፊትም እኮ አለ። ከዛ በፊትም ጦርነት አለ። በሀሳብ በጭራሽ አንሸነፍም ወይ ሞት በቃ እንዳለን እናልቃታለን እንጂ አንሸነፍም ነበረ አላማችን። ስለዚህ በክብር ማለት የዓለምን ታሪክ ከቀየሩ ነገሮች መካከል እኮ አንዱ አድዋ ነው። የዓለምን ታሪክ ማለት ነው። ጥቁር ዛሬ ቀና የሚለው አድዋን እያነሳ ነው። ምን ማለት ነው? እንችላለን ብለን ሀሳቡ ላይ ስለጸናን ነው እንጂ by the way መሳሪያ match ብናደርግ ከጣሊያን ጋር ያኔ የማን ይበልጥ ነበር? ግጥም አድርጎ የነሱ ይበልጥ ነበረ። ግጥም አድርጎ ግን ከመሳሪያ በላይ ማን ያሸንፋል? ሀሳብ ያሸንፋል። አሸንፈን እንኖራለን ነው፣ በነፃነት እንኖራለን የሚለው ለ value እኮ ነው የዘመተው። በዛ ሰዓት እኮ ኑ ዝመቱ ሲባል እኮ ሁሉም ሰው ከሄደ በኋላ እኮ ነው ምንም አለመያዙን እኮ ያወቀ ሰው አለ ኢትዮጵያ። ዝመቱ ተብሏል ሲባል በየት በኩል ነው ብሎ ሄደው እሺ ምንድን ነው የምናደርገው? ተኩስ ተኩስ ሲባል ወይም ወርውር ሲባል ምንም ያልያዘ አለ።
ይህም ከምን የመጣ ነው? ከጠንካራ እምነትና value። እሞታለሁ አልሞትም፣ ገንዘብ አገኛለሁ አላገኝም። ዛሬ ሰው እንደዛ ነው አይደል የሚኖርበት ነገር። ታዋቂ እሆናለሁ አልሆነም፣ እሞታለሁ አልሞትም፣ ወይንም ገንዘብ አገኛለሁ አላገኝ አይደለም። ከፈጣሪ ጋር እሆንበታለሁ አልሆንበትም አይደል? የመጀመሪያው valuable ነገር። ሁለተኛው ለሰዎች አገለግልበታለሁ አላገለግልበትም። ሶስተኛ ካለኝ ቦታ ላይ ከፍ እላለሁ፣ በ value በእሴት ከፍ እላለሁ ወይስ አልልም? ገንዘብ እኮ ጭራ ነው። ገንዘብ ለሰራነው አገልግሎት የሚመጣ ጭራ ነው። ስለዚህ ምን አገልግሎት ልትሰራ ዝግጁ? ብዙ ሰው ካልተከፈለኝ አልሰራም በሚል ሳያገለግል ይቀራል። ሰው ባላገለገለ ቁጥር ደግሞ expire እያደረገ ነው የሚመጣ። የሰው ልጅ ህይወት ከሁለት አንድ ነገር ላይ ይሆናል። አንደኛው wear out፣ ሌላው ደግሞ rust out። Wear out ማለት አገልግሎ አገልግሎ ማለቅ ሲሆን rust out ማለት ዝጎ ዝጎ ማለቅ። ስለዚህ የማናገለግልበት ቀን ሁሉ የዛግንበት ቀን ነው። ያገለገልንበት ቀን ሁሉ ደግሞ የሚያገለግል ብረት አይዝግም አይደል? የሚዝገው ምንድን ነው? ዝም ብሎ ቁጭ ያለ ብረት ምን ይሆናል? እየዛገ ይመጣል። መጨረሻ ላይ ያው ብረቶቹ ያልቃሉ። ሁለቱም ያገለገለውም የዛገውም። ያገለገለውም አገልግሎ ከፍ ብሎ ጥንካሬውን ይዞ ነው የሚያልቀው። ያላገለገለው ደግሞ ከብረትነት ወደ ምንድን ነው የሚሆን? ወደ አፈርነት፣ ጉልበቱን አጥቶ ተበሳስቶ አርጅቶ ማለት ነው። ስለዚህ ማገልገል የጽናት አንዱ መገለጫ ነው። እኔ ተነስቼ ዛሬም ነገም ከነጎዲያም ላገለግል የምችለው ለወንድሜ ከምን የተነሳ ነው? ውስጤ ካለው value የተነሳ ነው። እኔ አልረባም የሚል value ይዞ ከፍ ያለ አገልግሎት መስጠት ይቻላል? ይቻላል? አይቻልም እኮ። እኔ አልረባም የሚል ሰው ፈጣሪ በሚሰጠኝ ኃይል እኔ እረባለሁ የሚል ምን ያስፈልገናል? ትልቅ value ለራሳችን በሀሳብ መያዝ አለብን። ዛሬ የተማርነው ትምህርት ትንሽ ልትሆን ትችላለች፣ ችግር የለውም። ተጨማሪ አንብቤ ተጨማሪ ተምሬ ትልቅ አገልግሎት እሰጣለሁና በዛኛው በትልቅ አገልግሎት ዛሬ የማውቃትን ነገር በዛ ልክ አገለግላለሁ ካላችሁ እንድትኖሩ ያደርጋል። እንደደረሳችሁ አድርጋችሁ እንድትኖሩ ያደርጋል። ዛሬ የለኝም እንጂ፣ ዛሬ አላውቅም እንጂ፣ ዛሬ ታናሽ ነኝ እንጂ አትበሉ። ዛሬ ያላችሁን ግጥም አድርጋችሁ ከሰጣችሁ ታላቅነት ማለት ያ ነው። ግጥም አድርጎ መስጠት ማለት ማገልገል ነው። እውቀት ያለው እውቀቱን፣ ገንዘብ ያለው ገንዘቡን፣ ጊዜ ያለው ጊዜውን፣ ጉልበት ያለው ጉልበቱን፣ ቅንነት ያለው ቅንነቱን እያወጣ መስጠት። ለመስጠት ያልቅብኛል ሳይሆን ይበዛልኛል ብሎ መስጠት። ገበሬ እጄ ላይ ያለው ምበላው ዘር ያልቅብኛል ብሎ አይደለም ለአፈሩ የሚሰጠው። ለአፈሩ የሚሰጠው ምን አምኖ ነው? ይበዛልኛል ብሎ ነው ሲሰጠው። እውነትም በእምነት ይሰጠዋል፣ በዝቶ ያገኛል። ስለዚህ ሰዎች ላይ የምትዘሩት ነገር ከዛ ሰው specific አትጠብቁ። ስትዘሩ የሚያይ ፈጣሪ አለ አይደል? በሌላ መልክ ይከፍለናል። እንዴት አላቀውም። በነገራችን ላይ እንዴት እንዲህ እንዲያ የሚለውን አላቀውም። ግን በእያንዳንዳችሁ ህይወት ልምምድ አላችሁ። የሆነች ቦታ ስህተት ትሰራላችሁ፣ የሆነ ቦታ ነገሮች ቁልፍ ይሉባችኋል። የሆነ ቦታ ቀና ነገር ትሰራላችሁ፣ የሆነ ቦታ ድልድይ ሆኖ ያሻግራችኋል። ምናልባት ይሄኛውና ይሄኛው አልገናኝ ብሏችሁ ከሆነ ወደ ኋላ ሄዳችሁ ዝም ብላችሁ ህይወታችሁን አጤኑ። በጎ በሰራችሁት ነገር ሁሉ ስለ ወደፊት ድልድዮች ሰርታችኋል። ደግሞ ሳታስቡትም አስባችሁትም በንዴትም በክፋትም ምናምን የሰራናቸው አጉል ነገሮች ዛሬ ህይወታችን ላይ እንቅፋት ይሆናል። የዘራነውን እያጨድን ነው ማለት ነው የምንኖረው። ስለዚህ መጽናት ሲባል ለሰው ተብሎ እንዳይመስላችሁ፣ ማገልገል ሲባል ለሰው ተብሎ እንዳይመስላችሁ። ሳገለግል እኔ ጋር የሚያድገው የእችላለሁ ስሜት ነው። ሳገለግል እኔ ጋር የሚሰጠኝ ድልድይ ነው፣ መሻገሪያ ነው። ሳገለግል የኔ እውቀት እየጨመረ ይመጣል። ሰው በነፃ የሆኑ ሰዎችን ቢያስተምር ያለው እውቀት እየጨመረ ነው እየቀነሰ ነው የሚመጣው? ሰው በነፃ የሆነ ቦታ ሄዶ ጉልበቱን ቢያገለግል ያለው ጡንቻ፣ ጥንካሬ፣ ጤንነት እየጨመረ ይመጣል ወይስ እየቀነሰ? ስለዚህ መስጠት በየቀኑ wear out ለማድረግ ነው መነሳት ያለብን። ስንተኛ፣ ስንበላ፣ ስናማ፣ social media ስናገላብጥ፣ ስንዝናና ከመሸ ይህ እኮ rust out ማድረግ ይሄ ነው። ሻገተ መሻገት ማለት ነው። ስለዚህ ከዛ ወጥተን ወደ ማገልገል ወደ መስጠት። በነገራችን ላይ የለፋችሁበት ቀን ማታ ስትተኙ ደስ ይላል፣ ዛሬ የሰራሁት ስራ የሆነ የሙላት ስሜት ይሰማችኋል። የሆነ የእርግጠኝነት ስሜት ሽልማቱ በስሜት ከዛች ቀን ጀምሮ ነው። ለፋው አለፋኝ አትበሉ፣ ግድ የለም። ለሰዎች extra mile ሄደን እናገልግል። ጽናትን ስለሚሰጠን ነው። ብዙ ሰው ገንዘብ ካላገኘው አልሰራበትም፣ ምን ስላረገልኝ ነው እሱ ምሰራበት፣ ጥሩ ነገር ባለፈው ስላልተናገረችኝ አላደርግም እያለ ጠበን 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 ቆመናል። Literal ጥሩ ላደረገም ጥሩ፣ መጥፎ ላደረገም ጥሩ ብናደርግ እኔ ፍቅር ነኝ፣ እኔ ሰላም ነኝ፣ እኔ ጤና ነኝ፣ እኔ ደስታ ነኝ፣ እኔ አሸናፊ ነኝ፣ እኔ አገልጋይ ነኝ ያልነውን እኮ እንሆነዋለን ማለት ነው። ያልነውን ለዚህ እንድንሆነው እኮ ነው የምንናገረው እንጂ ልናስመስል አይደለም። ስለዚህ በሀሳብ መጽናት የመጀመሪያው ነው። አንድን ነገር ማመን የሚያስፈልገው እስክናገኘው። ዛሬ የያዛችኋቸውን ሞባይሎች ሊሆን ይችላል። ዛሬ በንብረትነት የያዛችኋቸውን በቤት ውስጥ፣ በሌላም በስራ መልኩ፣ በልብስ፣ በሌላም መልኩ በፊት ህልሞቻችሁ የነበሩ ነገሮች ያሳካችኋቸው አሉ ወይስ የሉም? አሁን የያዛችሁትና ያሳካችሁትን ነገር እመኑት ብላችሁ ትክክል ነው። Already በእጃችሁ ነው አይደል? ስለዚህ ያንን ያሳካችሁት ነገር ከሞባይል ስልክ ጀምሮ ወይም የሆነ ልብስ ሊሆን ይችላል፣ ወይም የሆነ ቦታ ሄዶ ምሳ መብላት እኮ እንትን ቤት ሄጄማ እዚህ ቤትም አንድ ቀን ሳልበላ የምንላቸው ነበሩ። እኔ ብዙ ቤቶች ነበሩ እንደዛ እምላቸው፣ ወደፊት ሲኖረኝ የሚሄድባቸው እምላቸው። ለምን ባጠገቡ ማለፍ ራሱ ከባድ ነበር። ልክ ስታሳኩት ማመን፣ እስክታሳኩት ድረስ ነው ማመን የሚያስፈልገው። ካሳካችሁት በኋላማ ምን ይሆናል? Proof ይሆናል አይደል? እምነት ለተረጋገጠ ነገር ሳይሆን ገና ላልተረጋገጠ ነገር የእርግጠኝነት ስሜት መስጠት ሲሆን፣ በእጃችሁ ላለ ነገር ይሄ ስልክ ያንተ ነው እመን ብለው አሁን ምን ይለኛል? ያማል እንዴ ነው ነዋ። ለምን አምናለሁ ይለኛል ነው። አሁን ይሄ ወንበር፣ አሁን የተቀመጣችሁበት ወንበር እንደማይጥላችሁ እመኑ ብላችሁ ምንድን ነው የምትሉ? Already እኮ አምነን ቁጭ ብለን። አያችሁ፣ እስክታገኙ ድረስ እንደምታገኙ የእርግጠኝነት ስሜት መፍጠር። ለዚህ ነው you have to face it till you make it። እስክታገኘው እስክታሳካው ድረስ ማመን ይጠይቃል። እምነትን የያዘ መጽናት ይችላል። እምነት በፈቃድ ነው የሚያዘው። በነገራችን ላይ ለማመን የሚያዝል ነገር አለው እንዴ? ከባድ ነው ለማመን። ለማመን እኮ የምርጫ ጉዳይ ነው። አንድ ሰው ሲክደኝ ቁጭ ብዬ ከሱ ሰው ጋር ተነጋግሬ ለወደፊት ተማምነን እንድንኖር ማድረግ እችላለሁ የሚለውን ሀሳብ ለመያዝ ትግል አይደለም የሚጠይቀው፣ ውሳኔ ነው። ውሳኔ ደግሞ የትላንትን ውጤት ከማየት መውጣት አለብን። የነገን ከተራራው አልፌ ልደርስ የምችልበት ቦታ። ለዚህ ነው ሰዎች ከጓደኞቻቸው ጋር ይጣላሉ። 10 ዓመት በጓደኝነት ቆይተው፣ 10 ዓመት በጣም ደስ በሚል ህይወት ቆይተው አንድ ችግር ሲፈጠር ከዛ ዓይንህን ላፈር ተባብለው ይለያያሉ። ለምን? አብረው የሚያዩት የመጨረሻ ሽልማት የጓደኝነት አብረን ማርጀት የሚል ሽልማት። ለምን ከአንድ ሰው ጋር ጓደኝነት አቁማችሁ ከሌላ ሰው ጋር ጓደኛ ብሆን ይህንኑ ስህተት ደግሞ ነው እኮ የሚሄደው። ሰው ነው የምትቀይሩት እንጂ መልአክ በመካከል ጓደኛችሁ አይሆንም አይደል? ስለዚህ ጓደኛ ከ10 ዓመት ልምምድ በኋላ አቁሜ ሀ ብዬ ለመጀመር ፈቃደኛ ከሆንኩኝ 10ኛ ዓመት ላይ በሚመጣው ችግር እንደምለያይ እርግጠኛ ነኝ ማለት ነው። ስለዚህ ከእሱ ጋር ከራሱ ጋር እኔ የምልህ ላሳለፍነው 10 ዓመት ያንተም ነው የኔም ነው። የትም አባት ሄዳትም የትም አልሄድም። ና ቁጭ ብል እናወራለን። ይኸው ባለፈው በቦክስ የመታኝ እዚህ ጋር በልዟል። ነገር ግን ሌላ ቦክስ ከምደገም ይሄንኑ አስተካክለን ብንቀጥል ይሻላል። ብዙዎቻችን አንደኛ የትንሽነት ስሜት አለ፣ ሁለተኛ የማን አለብኝ ስሜት አለ፣ ሶስተኛ መጨረሻ ማየት የምንፈልገው ነገር የለም። ስለዚህ አንተ መጣህም ቀረህም ከአንተ ጋር ከሌላ ሰው ጋር እኖራለሁ። እንደዚህ እያሉ እየተሳደዱ መኖር መጨረሻ ላይ ምን ይሆናል? ሰው ማመን ቀብሮ ነው የሚለውን ቀበሯን ሆነን ቁጭ ነው የምንለው። ግጭት ካለ አብረን ነበርን ማለት ነው። በነገራችን እስቲ እስከ ዛሬ አግኝታችሁት የማታውቁትን ሰው online ም physically ም ተጋጭታችሁት የምታውቁት ካለ እስቲ እጅ ወደ ላይ። አይታችሁት፣ ሰምታችሁት፣ አግኝታችሁት የማታውቁትን የተጣላችሁት ሰው አለ ወይስ የለም? ሶስት የለም ብለዋል። ሌሎቹ እያሰባችሁ ነው። አለ የለም? ከሌለ ከምታውቁት ሰው ጋር ደግሞ መጠኑ ይብዛም ይነስም ተጋጭተናል። ከተጋጨን በሀሳብ ሊሆን ይችላል፣ በአመለካከት ሊሆን ይችላል፣ በቃል ሊሆን ይችላል፣ በአካል ሊሆን ይችላል። መጠኑ ምንም ይሁን ችግር የለም፣ ተጋጭተናል። ስለዚህ የአብሮነት መገለጫው አንዱ ምንድን ነው? መጋጨት ነው። አሁን ችግሩ ምንድን ነው? ከተጋጨን በኋላ okay፣ አየህ እኔ እናንተ እኮ አብረን 10 ዓመት አሳለፍን። በእርግጥ የመታኝ ነገር ጥሩ አይደለም፣ ይሄ አሞኛል። ግን ከአንድ ምት ከአንድ ጉዳት በላይ ያሳለፍነው 10 ዓመት የት ላድርገው? የት ላድርገው? በሆነ ትዝ ሲለኝ የት ላድርገው? እስቲ እኔ የምለው አንተ የት ነው የምታደርገው ብለን እያወራን ለመፍታት ብንጥር ይፈታል አይፈታም? በይቅርታ ይፈታል፣ በመማር ይፈታል። ከዛ በኋላ እኮ የተሻለ እኔና እስቲ ምግብ ስትበሉ ጥርሳችሁ ከውስጥ ጉንጫችሁን ወይም ምላሳችሁን ነክሶ የሚያውቅ? ኦ፣ ሁላችንም እየበላን ነው ማለት ነው ምላሳችን። ለምን? የዚህ መገለጫው ምን ሆነን ነው ግን ምን በላው? አብረው ስለሚሰሩ። የኔ ጥርስ የእናንተ ምላስ ነክሶ ያውቃል? አያውቅም። ለምን? የኔ ጥርስና የእናንተ ምላስ አብሮ ስላልሰራ። አለቀ። አብሮ የሚሰሩ ይጋጫሉ። ሲጋጩ አሁን ከነከሳችሁ በኋላ ትዝ ይለኛል ስነክስ በጣም አሳምኛ አብያ አውቃለሁ። ከዛ ላለማስጠጋት ለምን እንዳይነክስ፣ ከዛ ትንሽ ቆይቼ ምግቡን ቀጥያለሁ። አንዳንድ ጊዜ በአንድ ቀን ውስጥ ሁለት ጊዜ እዛው ቦታ ላይ ነክሼው ደምቶ ያውቃል። Guess what? ምግብ መብላት ቀጥያለሁ። ከዚህ ወዲያ በግሉኮስ ነው የምበላው ብዬ በጭራሽ እንትን አላልኩም። አሞኛል፣ አዎ የተሻለ እና ቀስ በቀስ የመንከስ እንትናችንን እየቀነስን መጥተናል። እንደዚህ ነው ማለት ነው ከሰው ጋር የምንኖረው። ለምን ነከሰኝ? አብረን ነው። ስለዚህ እንጋጫለን። ካልተጋጨን እኮ ወይ አንዱ እየተበደለ ነው አይደል? የአንዱን ሀሳብ የእሱን ሀሳብ ብቻ ነው እየተቀበል ድንገት ለካ እኔ ተነስቼ እሱ ስቴዲየም እንሂድ ሲል እንዴ ፊልም ነው የምንሄደው በቦክስ ያለኝ ለዛ ነው ጌታ አባ ያመጣው ልምምድ ነው ብሎ ማለት ነው። ስለዚህ ራሳችንን እንኖር። በምንኖርበት ጊዜ የተለያየ ሀሳብ ይኖራል። ሀሳብ ሲኖር ልዩነቱን እናክብረው። ሁልጊዜ እንደኔ አስብ ካልኩት አግባብ አይደለም። ሁልጊዜ እንደኔ አስብ ካለ አግባብ አይደለም። ያንተ መኖር የኔ መኖር ጓደኝነት የሚባል ነገር ወደ ኋላ ሄደን የምናወራው ታሪክ አለን፣ የምናየው ፎቶ አለን፣ ትዝ የሚለን ነገር አለ፣ የተማማርነው ነገር አለ፣ ያለፍናቸው ችግሮች አሉ። በአንተ ምክንያት ደስ ያለኝ ነገር አለ፣ በእኔ ምክንያት ደስ ያለህ ነገር አለ። በቃ best friend ህ ማን ነው ሲባል የምጠቅሰው ሰው ሆኗል። ታዲያ እንዴት በአንድ ችግር እንፈታ እንትን እናደርገዋለን? የለም ብለን እንዴት እንክዳለን? ስሜታችንን ተቆጣጥረን እሱን ማለፍ፣ ያንን ለማድረግ የኔና የእሱ ጓደኝነት የት ድረስ እንዲደርስ ነገ ልጆቻችን ሲያድጉ አይተን እነሱም እንደኛ best friend ኦች እንዲሆኑ የሚል ነገር ማየት አለብን። ነገን የማያይ ዛሬም ብቻ ዛሬ ደግሞ ተጣልተናል፣ ስለዚህ በቃ የራሱ ጉዳይ የራሱ ጉዳይ፣ የት ለመሄድ ነው? ሌላ ጓደኛ ፍለጋ ሌላ ነው። እንደሱ ማድረግ የለም። በጽናት ሰዎች ሁሉ ጠንካራ ጎን አለን። ሌላስ ምን አለን? ደካማ ጎን አለን። በደካማ ጎን አጠገብ ያለውን ሰው ምን አደርገዋለሁ? አግዘዋለሁ። ደካማ ጎኑን ማማት ሳይሆን ያለብኝ ምን ማድረግ ነው? ደካማ ጎኑን መሸፈን አለብኝ። እሱም የኔን ደካማ ጎን ይሸፍንልኛል። እኔ በእኔ ጠንካራ ጎን እሱ ይጠቀማል፣ በእሱ ጠንካራ ጎን እኔ ይጠቀም። ይሄ ህብረት unity ይባላል። ቤተሰብ እንደዛ ነው ጠንካራ የሚሆነው። ጓደኝነት እንደዛ ነው። ስራ እንደዛ ነው። ቢዝነስ እንደዛ ነው። ህይወት እንደዛ ነው። ስኬታማ መሆን የምንችለው በጽናት እያደግኩ ነው አይደለም። ጽናት ማለት በቀጣይነት እያደጉ ለመሄድ ነው እንጂ ጽናት ማለት አንድ ቦታ ላይ ሳያድጉ ሳይለወጡ ለመቆም ጽናት አያስፈልግም። እሱ ግዑዝ አካል ነው የሚሆነው። አንድን ድንጋይ የሆነ ቦታ ብታስቀምጡት በጽናት እዛው ቆየ አይባልም አይደል? ጽናት እንቅስቃሴ ይፈልጋል፣ ለውጥ ይፈልጋል። ቅድም ያያችሁት ለውጥ ማለት ከዚህ level ወደዚህ level እያለን ነበር አይደል ሰሜ ቅድም። ስለዚህ ወደዚህ level እቺን ዳገቷን መውጣት ምን ይባላል? ጽናት ይባላል። ዳገቱን የምንወጣው መጀመሪያ የመጨረሻውን በሀሳብ ይዘን የመጨረሻውን የት መድረስ ትፈልጋላችሁ? በቤተሰብ ህይወት የት መድረስ ትፈልጋላችሁ? በጤናችሁ የት መድረስ ትፈልጋላችሁ? ለዛ ሰውነታችሁ ዛሬ ያለመደው እንደ እጅ ጽሁፍ ቅድም ስንቀይር ግራ እንደገባን የማይመቸው አዲስ ልምምድ ያስፈልገናል። አዲስ ተግባር ያስፈልገናል። አዲስ ስራ ያስፈልገናል። ስለዚህ ያንን አዲስ ቃላት ማውጣት፣ አዲስ እይታ ያስፈልገናል። ያንን ለመውጣት ማለት ነው። ያንን አዲስ እይታ ስትይዙ ስንጽፍ እንዳልተመቸን፣ እጆቻችን እንደዚህ ስንይዝ እንዳልተመቸን፣ ስንቀይር እንዳልተመቸን አይመችም። ይህን አለመመቸቱን ስንለማመደው ሁል ጊዜ አዳዲስ ነገር እየተገበሩ ወደ ላይ ከፍ ማለት ልምዳችን ይሆናል ማለት ነው። እኔ ከ1998 ዓመተ ምህረት ጀምሮ እስከ ዛሬ ድረስ ለገቢ ለማምጣት የምሰራው network marketing ነው። Network marketing ሌሎችን ሰዎች ረድታችሁ የምታድጉበት መንገድ ነው። ልቤን የገዛውም እሱ ነው። ደስ ያለኝም እሱ ነው። የሚወዱት አሉ፣ ይህን ስራ የማይወዱት አሉ። ሁሉም ሰው ሁሉንም ስራ ይስራ የሚል እምነት የለኝም። ስለዚህ ይህንን ሳገኘው ግን አንደኛ ከኔ ጋር እኔ ሰዎችን አነጋግሮ ይሄ convince ማድረግ influence ማድረግ ምናምን የማልችል ሰው ነኝ። በአስተዳደጌ፣ በማንነቴ፣ በባህሪ እንደዛ አይነት ሰው ነኝ። አሁን ማውራችሁ እውነቱ እንደዛ አይነት ሰው ነኝ። ከዛ ግን ይህን ስራ ሳየው ደግሞ ስለወደድኩት ክህሎት ማዳበር አለብኝ ማለት ነው። ለሰዎች ምን አይነት ስራ እንደሆነ የማብራራት ክህሎት፣ ጥያቄያቸውን የመመለስ ክህሎት፣ አብረው እንዲሰሩ ቡድን የመገንባት ክህሎት፣ እነዚህን ሁሉ ክህሎቶች እንድገነባ ረድቶኛል። ጭራሽ የማላውቀው ነፃነት ከውስጤ እንዲወጣ ረድቶኛል። ይሄን ለማድረግ ready እንድትሆኑ የሚያስፈልግ የመጨረሻውን ሽልማት ማየት ነው። እኔ የመጨረሻው በወቅቱ ስራውን ስጀምር 1998 ስራውን ስጀምር ትልቁ የፈለግኩት ነገር ምንድን ነበር? የጊዜና የገንዘብ ነፃነት። ሳላስብ መኖር እፈልጋለሁ። ሳላስብ ማለት ስለ ገንዘብ ነገ ምንድን ነው ያለብኝ ወጪ፣ ዛሬ ምንድን ነው የምገዛው፣ ስንት ብር ነው እንትን፣ ስለዚህ ብር አለኝ ወይ ልበደር ወይ? ለምን እኔ ስራ ስጀምር ጀምሮ day one ስጀምር ከእናቴ ተበድሬ ነው የወጣሁት ባንክ ለመስራት። ለካ ልክ ስራ ሲኖራችሁ ከዛ ወዲያ ትበደራላችሁ እንጂ አይሰጣችሁ። ባንክ በ120 ብር ብድር ነው የጀመርኩት። ከዛ ደሞዝ ከመምጣቱ በፊት ብሩ አለቀ። ከዛ ብድር፣ ከዛ ብድር፣ በዘመኔ ሁሉ ብድር ነው የማውቀው network marketing እስክጀምር ድረስ። ያኔም ስጀምር የማውቀው ብድር ስለሆነ ስልጠናዎችን እየወሰድኩ የእዳ የማስወገድ እንትን ስልጠና ስወስድ ነው ከዛ በኋላ ማስወገድ የቻልኩት እና financial knowledge እያደገ የመጣው። አያችሁ፣ የጊዜና የገንዘብ የጊዜ ነፃነት ማለት ምን ማለት ነው? በፈለግኩት ሰዓት የፈለግኩትን ነገር የመስራት የምፈልገው ሰው መርዳት ነው የምፈልገው፣ ለመርዳት ጊዜ የለኝም እንዳልል፣ እናቴን መጠየቅ ነው የምፈልገው፣ እናቴን ለመጠየቅ ጊዜ የለኝም እንዳልል፣ ከልጆቼ ጋር ማሳለፍ ነው የምፈልገው፣ ጊዜ የለኝም እንዳልል፣ ያንን መምረጥ እንድችል የሚያስችለን system እንደ ፓብሎ የቧንቧ መስመር ከዘረጋችሁ ጊዜ ይኖራችኋል። ካልሆነ ግን ጊዜያችሁን ገንዘብ ለማምጣት ትሸጡታላችሁ። ስለዚህ ብዙ ሰው ስራ አለኝ ይላል። ሰው ስራ አለኝ የሚለው system እየዘረጋ ካልሆነ በስተቀር system ውስጥ ገብቶ ወይ በቅጥር ወይ በንግድ ሄዶ ሲሰራ ገቢ የሚያመጣ ከሆነ time ኤን ሸጨዋለሁ ማለት ነው። ጊዜን ከሸጥኩ ደግሞ የሰው ልጅ ህይወት የሚባለው በጊዜ ነው የሚለካው፣ ከዚህ እስከዚህ የሚባለው። ስለዚህ የተወሰነው ህይወቴን ሸጨዋለሁ ማለት ነው። System የሚዘረጋ ሰው ግን እየዘረጋው ነው፣ የሆነ ጊዜ ያቆማለሁ። አንዱ ፕላኔ እድሜ 45 ሲሆን ለገንዘብ መስራት ማቆም የሚል ነበር። የጊዜና የገንዘብ ነፃነት የሚለውን ስማር እድሜ 45 ዓመቴ ጀምሮ system ስላለኝ፣ አሁን 47 ነኝ። System ስላለኝ እዚህ ጋር መርጬ ነው ዛሬ የመጣሁት። ግልጽ ነው። እዚህ ጋር መጥቼ ገንዘብ ለማግኘት አይደለም። ስለዚህ የትኛውንም ቀን ስለ ገንዘብ ማግኘት ብዬ ባለፉት 2 ዓመታት ጠዋት ጠዋት ስነቃ አልነቃም፣ ምን ልስራ ብዬ ነው የምነሳው። ሌሊት ልሰራ እችላለሁ፣ ቀን ልሰራ እችላለሁ፣ መርጬ ገንዘብ ግን ላገኝ ብዬ አይደለም። ይህንን ከ10 ዓመት በፊት አስቤው አቅጄው ለዛ በጽናት ጫማዬን በልቼለታል። ያስደስታሉ። It's amazing። ይመቻሉ፣ ይመቻሉ። በጣም ደስ ይላል። ይመቻል። ዋጋ ያስከፍላል ወይ ነው? አዎ ያስከፍላል። By the way በችግር መኖርም ዋጋ ያስከፍላል። የምትፈልጉት level ላይ መድረስ፣ system መዘርጋት የሚባለውን መስራት። ስለዚህ የምትፈልጓቸውን የመጨረሻ ሽልማቶች እወቁ። ጊዜ። ሁለተኛው የገንዘብ ነፃነት። የገንዘብ ነፃነት ማለት ማድረግ ለምሳሌ ምግብ መብላት ስትፈልጉ ስለ ምግቡ እንጂ ስለ ምግቡ ዋጋ አለማሰብ። መዝናናት ስትፈልጉ ያው መዝናናት ሲባል ብዙ ሰው ቶሎ ብሎ መጠጥ ቤት ነው የሚያስበው። ብዙ መዝናናቶች አሉ፣ እጅግ መልካም በጎ የሆኑ መዝናናት ስታስቡ ያንን እኔ ጓደኛ ተብሎ ቁጭ ብሎ ከስራ ሰዓት ብሎ ካፌ ገብቶ ወይም መጠጥ ቤት ገብቶ መዝናናት የሚባል ነገር አላውቅም። እኔ የማውቀው አብሮ መስራት፣ ከዛ ከቤተሰብ ጋር ነው ህይወት። ስለዚህ ከልጆቼ ጋር ከባለቤቴ ጋር ነው የማሳልፈው ያለኝን ጊዜ። ሮጬ ወደ ቤት ነው መሄድ የምፈልገው። ግልጽ ነው። ኑሮዬ ደስ የሚለኝ እሱ ስለሆነ ነው። አንዳንድ ሰው ማህበረሰቡ ያስቀመጠለትን እስከ ጓደኛ ያስፈልጋል። ስለዚህ ጓደኛ እንዲህ ባለቤቴን እኮ ያገባኋት ከጓደኛ በላይ ስለሆነች መስሎ አይደል? ከዛ በላይ ከእሷ የተረፈ ጊዜ ካለኝ ጓደኞቼ ጋር እሄዳለሁ። ሲጀምር አብሮኝ የማይሰራ ጓደኛ እንዲኖረኝ አልፈልግም። ለምን? እሱ ምን ሊያወራኝ እኔ ምን ላወራ? እሱ ወደዛ ሊጎትተኝ እኔ ወደዛ አልፈልግም። ጓደኛን የምፈልገው አብሮ ለመስራት። አይ ከዛ በላይ አትፈልገው ምናምን ክፋት የሚሉኝ ከሆነ አዎ ክፉ ነኝ። ክፉ ቤት ያሉኝ ልጆቼ ሰባት ልጆች አንድ ሚስት፣ ይሄ ሁሉ ጓደኛስ የት ላድርጋቸው? ከዚህ በላይ ጓደኛ by the way ከቤተሰባችሁ በላይ የቅርብ ሰው አለ? የሚሞትላችሁ አለ? አንድ ኩላሊት ቢያስፈልጋችሁ የሚሰጣችሁ አለ? ያል ዋስትና እኮ የለንም አይደል? እና ታዲያ ለቤተሰብ ጊዜ ካልሰጠን እንዴት ነው? ያም እንግዲህ ማስቀመጥ የጊዜና የገንዘብ ነፃነት ስትሉ ብታመም የምታከምበት፣ መዝናናት ብፈልግ ከምፈልጋቸው ሰዎች ጋር የምዝናናበት፣ መስራት ብፈልግ የምሰራበት ምን ያስፈልገኛል? ገቢ። ገቢ ደግሞ ገንዘብ ሳይሆን ገቢውን የሚያመጣ system። እናንተ system ትገነባላችሁ። System ኡ ምን ያመጣል? Continuous income ያመጣል። በቀጣይነት ገቢ ያመጣል። በቀጣይነት እናንተ በህይወት ብትኖሩም ባትኖሩም። አይገርምም? እንደዚህ እኮ ስላልተማርን ነው። በነገራችን አሁን የማወራችሁ ተአምር አይደለም። System መገንባት ትልቅ ገንዘብ ያስፈልገዋል ምናምን አይደለም። Network marketing የሰራሁበት system ለመገንባት ገንዘብ ስለማይጠይቅ ነው። ጊዜና ጉልበት በእግር መሄድ ምናምን በቃ ስለሆነ የነበረኝ ጊዜና ጉልበት ነው። ግጥም አድርጌ ሰርቻለሁ። ሌት ተቀን ሌት ተቀን እንደው ሲመሽ መተኛት ራሱ ሰዎች ተኝተው ተኝተው ዘንድሮ ታድላችሁ። ዘንድሮ ሰው አይተኛም። ሌሊት ብትገቡ ማንኛውም ሰው ኦንላይን ያሉ ሰው ታገኛላችሁ። እኔ social media ባልተጀመረበት ጊዜ ስለነበር የሰራው ሰው ሲተኛ በቃ መተኛት። እኔ ፕላን አደርጋለሁ፣ ማታ visualize አደርጋለሁ፣ እቅድ አውጣለሁ፣ የሳምንት ሪፖርቴን ያለው ምንድን ነበር ባለፈው የሰራሁት፣ የነገ የሚቀጥለው ሳምንት፣ የአመት፣ በወር የት መድረስ አለብኝ፣ ለሰዎች text ልካለሁ ሌሊት SMS ማለት ነው። ጠዋት ተነስቼ ደግሞ ቀጥላለሁ። Early system መገንባት ያ እይታ ነበር፣ ፍላጎት ነበር። ለዛ ደግሞ ሁሉን ነገር ትቼ ለቤተሰብም ዋጋ አስከፍዬ ሰርቼለታለሁ። Pay the price፣ ዋጋ መክፈል ያስፈልጋል ለጽናት። ጸና የሚባለው እንደዛ ነው። ትንሽ ንፋስ ነፈስ ሲል ተወት ካደረግን ጸና ይባላል እንዴ? አንድ ሰው አይባልም። ስለዚህ ለምትፈልጉት ውጤት ጠንካራ አቋም ያስፈልጋል። ለማደግ ጽናት ያስፈልጋል። ያልጸና ያደገ የምታውቁት ሰው አለ በዚህ ምድር ላይ? እገሌ ስኬታማ ነው ወይም ትልቅ እድገት አምጥቷል። በትምህርት ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በተለያዩ ሰዎችን በመርዳት ሊሆን ይችላል። ምን አድርጎ ነው ያንን ሰው የምታደንቁት? ስለ ጸና ነው አይደል እዛ ጋር የደረሰው። ያለፉት መከራ ሁሉም ያሳካን ሰው ብታዩ በተለያየ መልኩ ውጤት ያገኘን ሰው ከጀርባው የከፈለው ምን አለ? ዋጋ አለ። ብዙ በሮችን ማንኳኳት፣ በብዙ ሰዎች መጣል፣ በብዙ ሰዎች መገፋት፣ መራብ፣ መታሰር፣ መሰደድ ምናምን ድረስ ሊሆን ይችላል። እና ዋጋ የምትከፍሉለት እንዲህ አይነት ነገር ከሌለ አይ እባክህ ተው፣ አሁንማ ደበረኝ ልተው፣ አሁንማ አመመኝ ልተው፣ አሁንማ ሰዎች ራሱ አጥላሉ ልተው የምትሉ ከሆነ አንዳች ይህ ነው የሚባል value ያለው ነገር ልናሳካ አንችልም። እና ዝግጁ ናችሁ ወይ የምትፈልጉት ቦታ ለመድረስ? የሚመጣባችሁን ሐሜት፣ የሚመጣባችሁን ረሃብ፣ የሚመጣባችሁን ጥማት፣ የሚመጣባችሁን በሰዎች መገፋት ሁሉ አልፌ ያንን ብላችሁ የምታዩት አለ ወይ? እኔ network marketing ስሰራ ኬንያ ሄደን market expansion ስንሰራ ታስረናል ለ15 ቀን። ሱዳን ሄጄ market expansion ልሰራ ታስሬያለሁ 15 ቀን። ታስሬያለሁ ስላችሁ እስር ቤት የአምስት five star ሆቴል ውስጥ እንዳይወጡ ተደርገዋል እንዳይመስላችሁ፣ እንደሱ አይደለም። Pain አለ ወይ? አዎ። ያማል ወይ? አዎ ያማል። ግን ሌሎችን ረድቶ ማደግ የሚባለውን concept ልተወው ስላልቻልኩ የራሱ ጉዳይ አሁንስ ምናምን የሚል ሀሳብ አልመጣልኝም እንዴ? መጥቶልኛል። እንደዛ በመጣ ሰዓት ግን የሰዎችን ሕይወት በአዎንታዊ መልኩ መቀየር የሚለውን ይዞ በመስራት ነው። ስለዚህ ምን ዋጋ ልትከፍሉለት ዝግጁ ናችሁ ነው። እኔ እኮ አንዳንድ ጊዜ የሰው ልጅ መለወጥ ይፈልጋል። እህ ምን ይዛሃል ሲባል አንደኛ የያዘው ግልጽ ነገር የለም፣ መለወጥ ግን ይፈልጋል። እና ለአንተ ስራ ፈቶ መጥቶ እንደዚህ እፍፍ ብሎ ንጹህ ፍላጎትን አውጥቶ አስቀምጦልህ ፈጣሪ ራሱ እንደሱ አይሰራም። እንደሱማ ካደረገ የእኛ ስራ ምንድን ነው? አሻንጉሊት ነን ማለት። ፈጣሪ በሱ ውስጥ ያለውን ነገር ይኸውልህ ልጄ ይሄ ነው እኮ ብሎ ንጽት አድርጎ አሳይቶ አየው፣ በል ወደዚህ ሂድ። እንዴ ታዲያ እኔ ምን አደርጋለሁ? ለጥ እንደዚህ ቢሆን ለጥ ቅዳሜ ቅዳሜ እዚህ ምን ልታደርጉ መጣችሁ? እኔስ ምን ላደርግ መጣ? እቺን ማጽዳት የማን የቤት ስራ ስለሆነ ሰው ያስባል፣ ፈጣሪ ይፈጽማል። የማሰብ ስራ የማን ነው? የኔና የናንተ ነው። አሉታዊ ሀሳብ፣ የማይጠቅም ሀሳብ፣ የማይረባ ሀሳብ፣ ክፉ የሆነ ጦርነት የሆነ የማይበጅ ሀሳብ ባሰብን ጊዜ በተግባር ነገ እናጭደዋለን። እሱን ለማጽዳት አዎንታዊ የሆነ በጎ የሆነ ሰውን ማገልገል የሆነ ፍቅር የሆነ ይቅርታ የሆነ መተጋገዝ የሆነ መትረፍረፍ የሆነ ጽድቅ የሆነ ሀሳብን መያዝ ምርጫ ነው፣ የባለቤቱ ምርጫ ነው። በየት በኩል ላስብ ለምትሉ ምን ደግሞ ቦታ ያስፈልገዋል፣ ቦታ ያስፈልገዋል። በየት በኩል ይህ ሁሉ ነገር እየተደረገ እንዴት አድርጌ መልካም ነገር ላስብ የሚል ሰው አለ። መልካም ነገር ማሰብ genius ነትን የሚጠይቅ ሳይሆን ምርጫ ነው። ሀሳብ ምርጫ ነው። ስለዚህ ይሄንን ምርጫ መያዝ persistence ለማደግ ጽናት ለማደግ ያስፈልጋል።
ለጽናት ደግሞ መሰረቱ ምንድን ነው? በሀሳብ ነው የምንጸናው። እኔ እንዲህ አይነት ቦታ የምደርስ፣ እንዲህ የምሰራ፣ እንዲህ የማገለግል ሰው ነኝ ወይ ሞት የምትሉት ምናምን፣ አይ ወይ ሞት እንኳን አይደለም፣ ሞክርና ካልሆነ ልተወው የሚል ሰው አለ። ትዳር ሞክሬ ልተወው፣ ትምህርት ሞክሬ ልተወው፣ ንግድ ሞክሬ ካልሆነ ልተወው የምትሉ ከሆነ ለምን ትሞክራላችሁ? ለምን? ፈተና በመንገድ ላይ ይመጣል፣ አይቀርም። ፈተና ሲመጣ ልተወው ብሎ መጀመር ማለት ሞኝነት ነው፣ ጊዜን ማባከን ነው። ስለዚህ ፈተና ሲመጣም የምትቀጥሉትን የውስጥ ደስታ። ለዚህ ነው ስኬታማ ለመሆን ከፈለግ you should enjoy the journey ይባላል። መንገዱን ልትወደው ይገባል። ስለዚህ የምትወዱትን፣ ደስ የሚላችሁን፣ የሚያረካችሁን፣ ለሌሎች የሚጠቅም ብላችሁ የምታስቡትን ነገር ያዙ። ቢያንስ ስትፈተኑ የምትወዱት ነገር ላይ መሆናችሁ backup ይሆናችኋል። ግልጽ ነው፣ ደስታ ይሆናችኋል። ስለዚህ እኔም ስሰራ በ network marketing ዛሬ አልችልም ያለ ሰው የነበረ ገለጻ ሰጥቼ ከዛ join አድርጎ ስልጠና አግኝቶ የሆነ ነገር አስተሳሰቡን ቀይሮ ከዛ team build አድርጎ leader ሆኖ የተለያዩ ሽልማቶችን ሲያገኝ internationally travel ሲያደርግ አልችልም የሚለውና ዛሬ የቻለውን ማንነት ስታዩ ከሰው በቁሙ ሞቶ እንደገና ሀሳቡን ወልዶ ማለት ነው። ሀሳቡን ገሎት ከዛ ሀሳቡን አዲስ ሀሳብ ወልዶ እንዲሳካለት ማድረግ ምክንያት ሰበብ መሆን ስለሆነ ደስ ብሎኝ እሰራዋለሁ። ምንድን ነው የሚያስደስታችሁ? ምንድን ነው ብታመሹለት፣ ብታረፍዱለት፣ ምግብ sacrifice ብታደርጉለት፣ ከቤተሰብ ብትርቁለት እውነትም ዋጋ ላለው ነገር ሰራሁ የምትሉት ምንድን ነው? የህይወት ዓላማ የስጋዊ ነገር ብቻ አታድርጉ፣ ወደ ፈጣሪም የሚያቀርባችሁ ቢያንስ መንፈሳዊ የሆነ ነገርም እየሰራሁ ነው እንድትሉ የሚያደርጋችሁ ምንድን ነው? ስለዚህ ያንን መያዝ ጽናት እንለዋለን፣ ሀሳብ ስለሆነ። ሌላው ሀሳብን ስንይዝ ምን አይነት ሀሳብ ለሚለው ወሳኝ ነው። ሁሉንም ሀሳብ አግበስብሶ በመያዝ የሀሳቦቹን ውጤት ነው የምናገኘው። ስለዚህ የምንይዘው ምንድን ነው? ቀና አስተሳሰብ። ይቻላል፣ ይሆናል፣ ይሳካል፣ ለበጎ ነው የሚለውን ሀሳብ መያዝ። ስለ መውደቅ ሳይሆን ስለ ማለፍ፣ ስለ ጨለማ ሳይሆን ስለ ብርሃን፣ ስለ ክፋት ሳይሆን ስለ ደግነት፣ ስለ ማጣት ሳይሆን ስለ መትረፍረፍ፣ ስለ ጥላቻ ሳይሆን ስለ ፍቅር፣ ስለ ኩነኔ ሳይሆን ስለ ጽድቅ ሀሳብ። የምታተኩሩበት ሀሳብ ወሳኝ ነው። ስለዚህ ስለ አሉታዊ ሳይሆን ስለ አዎንታዊ ሀሳብ። ስለዚህ እነዚህን የወላችሁ የ attitude መገለጫ፣ አንድ ሰው 100% ለስኬት ቅርብ ነው የሚባለው በዚህ level ላይ ሲሆን ነው። ለምሳሌ አልችልም እና አላደርገውም የሚል ሰው attitude ኡ በጣም ዝቅ ያለ ነው። ያ ማለት positive attitude፣ አልችልም ወይም አላደርገውም ካለ አንድን ነገር አንድ ሰው ዝቅ ያለ ነው። የሚቀጥለው አላደርገውም ሲል ለምሳሌ መጥፎን ነገር አላደርገውም ማለት ዝቅ ያለ ነው አይደለም። የሆነ በጎን መልካምን ነገር ወደ ግቡ የሚወስደውን ነገር። ሌላው ከዚህ ከፍ የሚለው ደግሞ I wish I could ወይንም ደግሞ ብችል ኖሮ ደስ ይለኛል። I don't know how፣ እንዴት እንደሚደረግ አላውቅም። ብችል ኖሮ ደስ ይለኛል፣ እንዴት እንደሚሆን አላውቅም። ቢያንስ ይሄኛው ምን አለው፣ እንዴት እንደሚሆን ስለማላውቅ ነው እንጂ የምችልበት እድል ባገኝ ኖሮ እሰራዋለሁ። አላደርገውም አልችልም ከሚለው ብችል ኖሮ ደስ ይለኛል። ትንሽ positive ነገር አለው፣ ከፍ እያለ ይመጣል። የሚቀጥለው positive። ስለዚህ ለስኬት ያለን chance ም የሚጨምረው እንደዚያ ነው። የሚቀጥለው I think I might፣ ይህን ነገር የማደርገው ይመስለኛል፣ ጊዜ ካገኘው አደርገዋለሁ፣ ትምህርቴን ከጨረስኩ አደርገዋለሁ፣ ገንዘብ ካገኘው አደርገዋለሁ፣ ዲግሪን ከያዝኩ አደርገዋለሁ የምትሉት ነገር። ስለዚህ እፈልጋለሁ፣ ላረገው እፈልጋለሁ፣ እፈልጋለሁ ወደ 50% አካባቢ ለስኬት የተጠጋ ነው። የሚቀጥለው ከ50 እና ከዛ በላይ እያለ የሚመጣው ይህን ነገር የምችለው ይመስለኛል፣ ይህን ነገር የማደርገው ይመስለኛል። ከዛስ በኋላ የሚቀጥለው ወደ 90 80% የሚሆነው ደግሞ ምን ስንል ነው? አደርገዋለሁ ስንልና እችላለሁ ስንል፣ እችላለሁና አደርገዋለሁ፣ ይሄም 80 90። የሚቀጥለው I did ነው። I did ማለት ይህ ነገር በጭንቅላቴ ሰርቼዋለሁ፣ እኔማ እንዳለቀ ነው የማየው፣ ተነስቼ እሰራለሁ፣ ብቻ በህይወት ልኑር እንጂ ሆኗል። ያም ማለት እንዲሆን የምትፈልጉትን ነገር እንደሆነ አድርጎ በህሊና ውስጥ ፍንትው አድርጎ ማየት፣ እንዲሆን የምትፈልጉትን። ለዚህ ነው እኛ በቅን ቡድን or ቅን መድረክ አዲስ አበባም ላይ በተለያዩ ከተሞችም ላይ ስልጠና ስንሰጥ በ2024 ኢትዮጵያ ቁጥር አንድ ሀገር ነች፣ ባላት ሰላም፣ ባላት ፍቅር፣ ባላት ሀብት፣ ባላት እድገት ፍጥነት፣ አብሮ በመስራት፣ አብሮ በመብላት፣ ለብዙዎች በጣም ሰላማዊ ሀገር በመሆን፣ internationally እየተዝናኑ ሌሎችን ባህላችንን በማስተዋወቅ፣ በተፈጥሯዊ የሆነ ህይወት በመኖር፣ ብልጭልጭ ነገር ብቻ ሳይሆን ስለዚህ ሰው ሰው የሚሸቱ፣ ምስጋናን የሚያውቁ፣ ፍቅርን የሚያውቁ፣ ጽድቅን የሚያውቁ፣ ፈጣሪን የሚፈሩ ሰዎች፣ በሃይማኖቶች መካከል አንዱ የአንዱን ቤተ እግዚአብሔር የሚሰራበት፣ የሚገነባበት፣ አንዱ አንዱን በመጥላቱ ምክንያት ይበልጥ ጻድቅ ሆኖ የሚያስብ ሳይሆን በይበልጥ የሚዋደዱ፣ እኔ ሄጄ መስጊድ የምገነባ፣ እህቴ መጥታ ቤተ ክርስቲያን የምትገነባ ሲሆን ያችን ኢትዮጵያ እያየናት እንኖራለን። ለምን? መጀመሪያ በምንድን ነው የሚጸናው? በሀሳብ። መሬት ላይ የምታዩት ነገር ከምታስቡት የራቀ ሊሆን ይችላል። ሰዎች ላይ የምታዩት ነገር፣ አሁን የምታዩት ነገር ከምታስቡት የራቀ ሊሆን ይችላል። ጽናት እዛ ጋር እስክንደርስ ድረስ እንይዛለን። ቀስ በቀስ። አሁን ሰሞኑን አላያችሁም? የተለያየ በዓል ላይ ግልጽ ነው። ከሰዎች ከቤተ ክርስቲያን ወጥተው ለመስጊድ ስጦታ ሲሰጡ የቁርአን መልእክት ያለበት አይታችሁ ከሆነ፣ ከሙስሊሞች ደግሞ ታቦት ሲሸኙ፣ ይሄ by the way እንዲህ እኮ ነው የሚጀመረው። ከዛ ሰላም እንሆናለን። ሰላም። Unfortunately እንደዚህ ሲባል የሚከፋቸው የሃይማኖት አባቶች አሉ። ለምን? በቃ ሌላ ሌላ እምነት አለ ብለው ነው የሚያስቡት። ሌላውን ካልጠላህ የራስህን አልወደድክም ብለው ነው የሚያስቡት። ሁሉም ከተጋገዘ ፈጣሪ ደስ ይለዋል ሳይሆን አንዱን ካላጠፋህ አንተ አትጸድቅም ብለው የሚያስቡ የሃይማኖት አባቶች ያሉበት ዘመን ላይ ነው ያለነው። ስለዚህ ሁላችሁም ምን አድርጉ? በእምነታችሁ ፈጣሪ የሚያዛችሁን አድርጉ። ሰዎች ሳይሆኑ፣ ሰዎች ያስገቡበትን አስተሳሰብ ሳይሆን ቅዱስ ቁርአንም መጽሐፍ ቅዱስም የሚለውን ይሁንና እሱን አድርጉ። እሱ የሚለው እንደዚህ ነው አይደለም? ሌላውን እርዳ፣ ጸልይለት አይደል? ዱዓ አርግለት የሚባለው ለሙስሊም ብቻ ነው እንዴ? ለሙስሊም ያደርግ ሙስሊም ለክርስቲያን ዱዓ ማድረግ አለበት የለበት? ለሀገሩ፣ ለቤተሰቡ፣ ለዘመዱ፣ ለጓደኛው፣ ለጎረቤቱ ዱዓ እንዲያደርግ ይነገረዋል። አለቀ። የተለያየ እምነት አላቸው እነዛ ሰዎች ደግሞ አለ። እውነተኛ ሰዎች ሆነን መኖር አለብን። ለዛ ይህንን ሀሳብ መያዝ ከባድ ነው ዘንድሮ። ስንቶቻችሁ እዚህ ቤት ያላችሁ ሰዎች ልትሆኑ፣ ልታሳኩ፣ ልታገለግሉ፣ ልትደርሱ የምትፈልጉትን ነገር በግልጽ በህሊናችሁ አይታችሁ እንደሆነ እንደ ፊልም ነገር ውስጣችሁ የሚታያችሁ ሰዎች ካላችሁ እናንተ already አድርጋችሁታል። ለምን? ዘሩ ተዘርቷል። ያችን ነገር vibrate አድርገን ፈጣሪ ጋር ደርሷል። በወቅቱ እንቀበላለን። ልክ እንደ እንቁላል። ዛሬ አንድ ሰው እንቁላል ቢታቀፍ፣ የዶሮ እንቁላል ቢታቀፍ፣ ሙቀት ቢሰጠው continuously ከስንት ቀን በኋላ ጫጩት ያገኛል? 21 ቀን። ለምን? የተፈጥሮ ህግ የዶሮ እንቁላል ኢትዮጵያዊ ዶሮም ትሁን፣ አሜሪካዊ ዶሮም ትሁን፣ ቻይናዊ እንኳን ብትሆን፣ የፈለገ fast ብትሆን በስንት ቀን ነው የሚፈለፈለው? በነገራችን ላይ በ21 ቀን ነው። ይህን የምነግራችሁ አንዳንድ ሰው ስለ አያውቅም ብዬ ስለምገምት ነው። ይቅር በሉ። እኔ ዶሮ እያስታቀፍኩ ስላደግኩ አውቃለሁ። 21 ቀን ነው። ስለዚህ የምንም ሀገር እንቁላል ይሁን የዶሮ እስከሆነ ድረስ በስንት ቀን ነው የሚፈለፈለው? 21 ቀን። የፈለገ ማሽን ምናምን ይኖራችሁ፣ ማሽን እንኳን ቢኖራችሁ ዶሮ የምትታቀፈው 10 እንቁላል ከሆነ ማሽኑ 1000፣ 10,000፣ 100,000 ሊታቀፍ ይችላል። ቁጥሩን ማብዛት ነው እንጂ የምትችሉት process ኡን ማፍጠን አይቻልም። ስለዚህ ዛሬ በግልጽ የምትፈልጉትን ነገር ከያዛችሁ፣ የያዛችሁት እንደ እንቁላል፣ የወፍ እንቁላል፣ የዶሮ እንቁላል፣ የሰጎን እንቁላል ቀኖቻቸው የሚፈለፈሉበት እንደሚለያየው ሁሉ የእያንዳንዳችን ህልም ተፈልፍሎ ለሰው የሚታይበት፣ በእጅ የምንጨብጥበት ጊዜ እንደ ህልሙ ክብደትና ስፋት ምን ይሆናል? ቀኖቹ ይለያያሉ። ነገር ግን በግልጽ አይቶ በዛ ሀሳብ ውስጥ የሚጸና ሰው እንቁላሉን ጥሏል፣ ታቅፎታልም። አለመፈልፈል አይችልም፣ እድሜና ጤናውን እስካገኘን ድረስ። ስለዚህ ስንቶቻችሁ እዚህ ቤት ያላችሁ ሰዎች የምትፈልጉትን የመጨረሻ ውጤት በግልጽ አይታችሁታል? እኔ 1998 ላይ እንዲህ አይነት ስልጠና ስለ dream በተለይ ሳገኝ ያስቀመጥኩት dream board ነበር። Dream board ኤ ላይ ያሉ እንቁላሎች እንዳለ ምናልባት I don't know ያስቀመጥኩት አንድ 15 20 ነገር ከሆነ ከዛ ውስጥ ሁለትና ሶስት ነገሮች ብቻ ገና እየተፈለፈሉ ያሉ፣ ሌላው ሁሉ ተፈልፍሎ ቁጭ ብሏል። ስለዚህ ዛሬ በጭንቅላታችሁ ውስጥ በግልጽ አይቶ በዛ ሀሳብ ውስጥ በጽናት መቆየት ወደ ውጤት ያመጣዋል። ችግራችን ዛሬ እናስባለን፣ ነገ እንተወዋለን።
ዛሬ እንፈልጋለን፣ ነገ ስለምንፈልገው ነገር መጥፎ ነገር እናወራለን። ምን እንደማለት ነው? እንቁላሉን ዛሬ እንጥላለን፣ ነገ እንቁላሉ ላይ ተቀምጦ ሙቀት በመስጠት ፋንታ እንሸሸዋለን። ሙቀት ካልሰጠነው ምን ይሆናል? አለቀ። ይገማል አይደል? እንቁላል ወይ እንቁላል አይሆን ወይ ምን አይሆን ወይ ጫጩት አይሆን፣ የማይበላ ህይወትም አይሆንም ይሆናል። ስለዚህ ህልሞቻችሁን በግልጽ ያያችሁና ላዩ ላይ ያላችሁ ሰዎች እስኪ ስንት አላችሁ? እኔ ህልሜን በግልጽ አውቄዋለሁ፣ ከዛ ላዩ ላይ ዘወትር እየቆየ ነው። መልካም። የሚገርማችሁ ሰዎች biologically proof ተደርጎ ማለት ነው፣ አንተ መውለድ አትችልም፣ አንቺ መውለድ አትችይም ተብሎ ሰርቲፊኬት ነው የሚባል ልበላ። የሕክምና ውጤት መቼም ሰርቲፊኬት ነው። ለምሳሌ አንድ ሰው ታሞ ከዛ ከጨጓራ በሽታ አለብህ የሚባል ጽፎ ሲሰጥ ሰርቲፊኬት አይደል? ከዛ በኋላ ሰውየው ምኑን ይዞ ይሄዳል? የበሽተኛነት ማረጋገጫው። እና ከዛ በኋላ እንደውም ጨጓራዬን ስለሚያመኝ ብሎ ጨጓራ የሚለውን ነገር ወደ በሽታ ይቀይረዋል። አካል ሳይሆን በሽታ ይሆናል። ስለዚህ እሱ ምን ይሆናል? እምነት ይሆናል ማለት ነው ለሰውየው። ከዛ በኋላ ጨጓራ የተነሳ አረፈ ነው የሚለው እንደ አውሮፕላን እንጂ በቃ እንትን አይደለም። ያምነዋል የሐኪሙን proof። ሐኪም ይህንን ያክል ነው ሊሰራ የሚችለው። ለምን? ከዛ በላይ ፈጣሪ ሁሉ ነገር የሰራ፣ የተበላሸውን ማስተካከል፣ የተስተካከለውን የሰው ልጅ አስቦ ሲያበላሽ ጭምር ማየት ይቻላል። ስለዚህ እያደረገች ያለችው ነገር አሁን አንዳች በዚህ ምድር ላይ ያለ ኃይል ሊያስቆመው የማይችል፣ አንዳች በዚህ ምድር ላይ ያለ ኃይል ሊያስቆመው የማይችል። ይሄ ሳይንስ ነው። አሁን ሳይንቲስቶች አረጋግጠዋል። አሁን የምነግራችሁ ምርምርና ጥናት ነው። ግልጽ ነው። ጥናት research የተሰራ ማወቅ ከፈለጋችሁ You Are the Placebo የሚለው መጽሐፍ አንብቡት። እዛ ላይ ዶክተሮች ተሰባስበው አሜሪካም አውሮፓም ያሉ በጣም highly professional የሆኑ እስቲ ስለ placebo የተወሰነ ሲያውቁ እስቲ እውነተኛ እያከምን ነው አይደለም የሚለውን ነገር መመራመር ፈለጉ። ከኔ ጋር ናችሁ? እውነተኛ እያከምን ነው ወይስ አይደለም? ስለዚህ ካንሰር እና tumor ያለባቸውን ሰዎች ሰብስበው ለሁለት group ከፍለው ጥናት ያደርጋሉ። አንደኛውን group normal የኦፕራሲዮን procedure፣ እጢውን መውጣት ያለበትን እጢ መውጣት ካለበት ቦታ ኦፕራሲዮን አድርገው ማውጣት፣ አንደኛውን group normal ሕክምናው የሚሰራው ሰሩ። ሁለተኛውን group እኛንን እያዳን ያለ ነው ወይንስ እያዳናቸው ያለው የሰዎቹ እምነት ነው የሚለው ለማወቅ ሁለተኛውን group አንድ የሚያድን እንትን አለ፣ process አለ። በጣም expensive ነው፣ ውድ ነው፣ በጣም ዘመናዊ ነው። እናንተ ግን እድለኞች ናችሁ። ስለዚህ እናንተ ይህን እንድትጠቀሙት ተፈቅዶላችኋል ተብለው ምን ያደርጓቸዋል? ለምሳሌ እጢው ያለው እዚህ ጋር ከሆነ ወይም እዚህ ጋር ከሆነ ወይም ሌላ ቦታ ያለበት ቦታ ላይ ምንድን ነው የሚደረገው አሏቸው። ይቀደድና በትንሽ ቀዳዳ እዛ እጢው ላይ ይሄ መድኃኒት ይደረግበታል። መድኃኒቱ ያተነዋል፣ ያሞሽሸዋል ብለው ይነግሯቸዋል። ከዛ ኦፕራሲዮን ያደርጓቸውና የሚወጉት ነገር ምንም የላቸው፣ ምንም አያደርጓቸው። እዚህ ጋር ከሆነ ቀደድ አድርገው ይሰፉታል። እነዚህ 100% ዳኑ። ያበጡት ቦታዎች እጢዎቹም ካንሰሩም 100% ጠፋ ከነዚህኞቹ በተሻለ። ከኔ ጋር ናችሁ? ምኑ አዳናቸው? እና ሳይንስ አሁን የደረሰበት እዚህ ላይ ይገኛል። ስለዚህ እዚህ ቤት ያላችሁ ዶክተሮች ሆይ፣ ከዚህ በላይ ተሸክመን የምንዞረው ዶክተራችንንም እንደዚሁ ደግሞ ገዳያችንንም ነው። ይሰማል። ስለዚህ ማነው ስምሽ? ኢንቲሳር። ዶክተር ኢንቲሳር እያደረገች ያለችው አሁን ምንድን ነው? የዚህን power በመጠቀም፣ ግልጽ ነው፣ ይሄንን transformation እየሰራች ነው። ዶክተሮች እነሱ እንደማያክሙ አሁን latest ላይ የደረሱ ትምህርት ቤት ያሉትን አይደል? ትምህርት ቤት ያሉት ገና ድሮ የተጻፈውን አይደል የሚያነቡት? የዘንድሮ ጥናት ገና አልደረሰም። ስለዚህ እናንተ ይህንን አውቃችኋል። ይህን ተሸክማችሁ የት ትሄዳላችሁ? ሲያማችሁ ሐኪም ቤት። ሐኪም ቤት ትሄዱና አንዳንድ ጊዜ አይታችሁ እንደሆነ፣ እስቲ ከዚህ በፊት ለመታከም ሆስፒታል ሄዳችሁ የምታውቁ? በጣም ጥሩ። ሆስፒታል ስትሄዱ ገና ከውጭ ስትገቡ reception ኑ እጅግ በጣም ደስ የሚል፣ ጠረኑ በጣም ደስ የሚል፣ ከዛ የካርድ እናንተ 200 ብር expect አድርጋችሁ የካርድ 500 ብር ሲሏችሁ 500 ነው እንዴ? Okay ደህና ነው ማለት ነው ብላችሁ ስታስቡ ከዛ ገብታችሁ ደግሞ ልክ የሐኪሙ examination room ውስጥ ስትገቡ ከዚህ በፊት የምታውቁት አንድ አሮጌ ጠረጴዛና ብዙ ወረቀት፣ የሆነ ዶክተር ነጭ ለብሶ እዚህ ላይ ያደረገ ነበር። አሁን ስትገቡ የሚገርም ሶፋ፣ በጣም ደስ የሚል እንትን፣ የሚገርም recliner አይነት መቀመጫ። ከዛ ዶክተሩ መጥቶ ፈገግ ብሎ ተቀመጥ ብሎ፣ ከዛ አይታችሁት በማታውቁት መሳሪያ ዝም በል ግድ የለም እኔ ብቻ check ላርግ ብሎ የሚያዳምጠው የልብ ምታችሁን የደም ግፊታችሁን ነው። ሌላ አዲስ ነገር አይደለም። ማሽኑ ግን አዲስ ስለሆነ ዘንድሮ ዳንኩ የሚል ስሜት የተሰማችሁ ሊኖር ይችላል። በተቃራኒው የሆነ ሐኪም ቤት ተጣድፋችሁ ሄዳችሁ ልክ ስትገቡ ገና የካርድ ራሱ የለም እዚህ ጋር ብላችሁ በእስክሪብቶ የሉም እንዴ እንዴ ሊገሉን ነው እንዴ ሆስፒታል ዘንድሮ መንግስት አይቆጣጠራቸውም እያላችሁ፣ ከዛ የካርድ ሲባል ለምን አትጩህ ብላ መታ ምን ያስጮሃል ስራ ላይ ነህ ከኛ በላይ ምን ስራ አለ ምናምን ተጨቃጭቃችሁ፣ ከዛ ዶክተሩ ምናምን ሲገባ ምንድን ነው የሚያምህ ብሎ አጎንብሶ ቀና ብሎ ሳያያችሁ ራሴን ነው ምናምን በቃ ጽፍላለሁ፣ ኧረ ቢያንስ አትመረምረኝም ብሏችሁ ሁለቱ ጋር ብትሄዱ የመጀመሪያው ጋር ከዋጋው፣ ከአካባቢው፣ ከ environment ኡ፣ ከ treatment ኡ አኳያ እዚህማ በቃ መዳናችን ነው የሚል እምነት በውስጣችሁ ይፈጠራል። በዚህ የተነሳ የሕክምና ክፍያ ከጊዜ ወደ ጊዜ ምን መሆን አለበት? በጣም መጨመር አለበት። ለምን? ሰው 10,000 ብር አቅሙ ሆኖ በ500,000 ብር ነው ሲባል ለምኖ ምን ብሎ ብሩን ይዞ ብሩን ሲያገኝ ጀምሮ እኮ መዳን እኮ ጀምሯል። ለሰርቲፊኬቱ ግን መሄድ አለበት ነው። አዳምጡኝ። ከህግ አኳያ በደንብ አዳምጡኝ። ይህንንም ኦንላይን ለሚያዩ በዚህ ምክንያት ሐኪም ቤት አትሂዱ አላልኩም፣ ሂዱ። ለምን አምኛለሁ ብላችሁ ቤት ብትቀሩ እየታገሉ እምነት እረፍትን ይሰጣል። አክስቴ አለች፣ አሁን ማነው አያቴ ሰሞኑን እኛ ቤት ነው ያለችው፣ የእናቴ እናት እድሜዋ 100 ነው እና እስከ ዛሬ ሆስፒታል ሄዳ አታውቅም። አንድ ቀን የዛሬ 10 ዓመት 15 ዓመት አካባቢ ወስጃት ታማ አይደለም እንደው መነጽር አይኗን እንትን እያላት ስለሆነ መነጽር እንደው ብታደርጊ ለምን በአንዳንድ ጓደኞቿ መነጽራቸውን ገጭ አድርገው ስትል እሰማለሁ እና እንደው ብታረግ ብዬ ነበር ሄድኩ። ምን ገጠመኝ መሰላችሁ? ይዣት ሄድኩኝና አይቶ መርምሯት ምናምን ይሄ የእርጅና ስለሆነ አያስፈልጋቸውም አለ እና ወደ ቤት ተመልሳ ይሄ ምቀኛ ዶክተር አያስፈልጋቸውም፣ እኔ ነኝ የማውቀው እንደሚያስፈልግ። ለዛ ነው ወስጃት የማውቀው እንጂ ሲያማት ይሻለኛል ነው የምትለው። ምንድን ነው የምትለው? አሁን ይተወኛል ትላለች፣ ይተዋታል። ስለሄድን አይተወንም፣ ቤት ስለቀረንም አይገለንም። ስለዚህ አሁን እንደዚህ ስላችሁ ቤት ቅሩና ደግሞ ግን እኮ መሄድ አለብኝ የለብኝም የሚለውን ሀሳብ ይዛችሁ አይደለም መሆን ያለበት። የሚያሳርፈውን ሀሳብ አድርጉት። Anyway እየዳናችሁ ያለው በምኑ ነው? በሀሳቡ ነው። ድናለው በሚለው ሀሳብ። ዶክተሮች ነው የምላችሁ ምርምርና ጥናት፣ እኔ እኮ አላልኩም። እኔ ብምል እሺ መጥፎ ነው። ዶክተሮች ምርምርና ጥናት አድርገው ይኸው normal procedure ተከትለን ያደረግነው ኦፕራሲዮንና ሊያውም ካንሰርና እጢ ላይ ከዛ በኋላ ይሄ ነገር ይተናል ያልናቸው ተነነላቸው እኮ ተባለ። እናንተ እንዲህ አይነት ዶክተር ተሸክመን ነው እኔና እናንተ ለመኪና፣ ቤት፣ ጥሩ ትዳር፣ ጓደኛን ይቅር ማለት፣ አገር መገንባት፣ NGO የተጎዱትን ማብላት አንችልም ብለን ቁጭ ያልነው ለዚህ። እኔ የምለው እንደው ስንሞት ይሄን ተሸክመን ምን አይነት ግርፍ ይጠብቀን ይሆን? አስባችሁታል? ማለት ልክ ሞተን ስንሄድ ይዘኸው መጣ ይዘሽው መጣሽ እኮ ነው የሚባል። እንደነበረ ንጹህ እንደዚህ አድርገን የያዝነው አይመስላችሁም? ጭንቅላታችን ይሄ ነገር ብለን ስንሞት ይኸው ውሰዱና ለሌላ ሰው ስጡልኝ። እኔ በጣም የምንገረፍ ይመስለኛል። ባላውቅም እዛ ያለውን እንትን ባላውቅም ግን ቅጣት ይኖረዋል። የሰው ልጅ potential ኡን ይዞ ሲሞት ግን ጥሩ የሚሆን ነገር አይመስለኝም። እሱን ፈርተን ሳይሆን ስለ potential ኡ ብቃት ብለን ለብዙዎች ኢትዮጵያውያን እንደዚህ አሁን ጎዳና ላይ ሁሉ ሰው ሲራብ ስታዩ፣ ከተለያየ ቦታ ራሳችን በፈጠርነው ሀሳብ ተፈናቅለው ሰዎች ስታዩ ደግሞ የሚሳደብ አለ በእናታችሁ እ የተለያየ ቦታ አሮጊቶች፣ ህፃናት መጥተው መንገድ ላይ ሲለምኑ አይተን መሳደብ ከዚህ በላይ ክፋት አለ አይደል? ነግበኔ አይደለም? እኔና እናንተ እህቶቻችን የተሰደዱበት ሶሪያ፣ ከዛ ወደዚህ ምናልባት በየቤታችን የገባ ብር ጭምር ሊኖር ይችላል አይደል እንዴ? ዶላር ተልኮልን ትምህርት ስንማር፣ ልብስ ስንገዛ፣ ቴሌቪዥን ስንገዛ የነበረበት ሀገር ፈርሶ እዚህ መጥተው ሲለምኑ እነሱ ላይ ማሾፍ ከዚህ በላይ ውርደት አለ እንዴ?
እኛ ነገ የት ሀገር እንደምንለምን ምን ማስረጃ አለን? ምን ማስረጃ አለን? በነገራችን ሁላችንም እንደዚህ አይደል እንዴ በሱ እጅ ውስጥ ያለን? ስለዚህ ባለንበት ጊዜ ሁሉ ብንችል በኪስ፣ ባንችል በቀና አንደበት አይዞህ ወንድሜ ይሄ ዘመን ያልፋል አይባልም አይደለ? የትኛው ብቃታችን ነው እኔና እናንተን ሰጪ ያደረገን ዛሬ? በቸርነቱ አይደል ያለ ነው። ስለዚህ ካልሆነ በቃል፣ ካልሆነ በሀሳብ፣ እንደው በማሰብ እነዚህን ሰዎች ወደ ቤታቸው መልሳቸው የነበረውን ህይወት ቀላል እኮ አይደለም። እናንተ ሰው አንድ ጓደኛውን እንኳን ሲያጣ ህይወቱ እንዴት ይበላሻል አይደል? እንደ አንድ ጓደኛው ያላችሁን አካባቢ ለቃችሁ ቋንቋውን ባህሉን የማታውቁበት ቦታ ሄዳችሁ መንገድ ላይ እንደዚህ ሲዘረጋ ስታዩ ይሄ ነገር በእኔ እንዳይመጣ ብሎ ዛሬ መልካም ነገር መደረግ አለበት የለበትም? ስለዚህ ባካችሁ ይችን ነገር እንመልሳት። መልካም ነገር ነገ በእኔ ብሎ ፈርቶ አይደለም፣ ለመልካምነት ሰጪ ያረከኝ ይኸው እንግዲያውስ ልስጥ አይደለ? ካልሆነ ተቀባይ እንሆናለና ነገ። ስለዚህ ሰጪነታችን ከቀጠለ መልካም ሀሳብ፣ መልካም ቃል፣ መልካም ድርጊት፣ መልካም ራዕይን ማየትና ለዛ መተግበርን እኮ ከቀጠልን ይህ ሰው ሰጪ ነው ተብሎ ላለው ይጨመርለታል። እባክህ እያለ ለሚሳደብ ደግሞ የሚሰድባቸው ሰው ይጨመሩለታል። ለሁለታችንም ነው የሚሰጡን። የቱ ጋር መሆን አለብን የሚለውን እንምረጥ እኔና እናንተ። ስለዚህ ባካችሁ በጭራሽ የዓለም ነገር አይውሰደን። ቀና የሆነውን፣ በጎ የሆነውን፣ መልካም የሆነውን፣ ታላቅ የሆነውን፣ የማገልገል የሆነውን ነገር እናገልግልበት። ዛሬ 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 አሁን ካልሆነ ይቆጨናል። ነገ ያልፋላ ያልፋል። እኔ በእያንዳንዷ መንገድ ላይ ምናምን የሚለምኑ ሰዎች እንደዚህ ሳይ ስሰጥም ሳልሰጥም በዛ ቦታ ብሆን ኖሮ ምን እፈልጋለሁ ብዬ እያሰብኩ ነው ማልፈው። እዛ ቦታ ለመሆን አይደለም። ቢያንስ እንኳን ምንም ብር ሳትይዙ ከሆነ አይዞ ዛሬ አልያዝኩም በጣም ይቅርታ፣ ይቅርታ ጭምር እኮ ማለት አለ። ሰው እኮ አንተን ሊለምን ሲመጣ አለህ ብሎ ጠርጥሮ ሲያይ እኮ ምንም እንደሌለው ቢሆን አይመጣም አይደል እንዴ? አላችሁ ተብላችሁ ብትጠረጠሩ ይሻላል ወይስ የለውም ተብሎ መጠርጠር ይሻላል? ባክ የለኝም ለራሴ አትበሉ። ተጠርጥራችኋል ባለውነት አለው ብለህ ስላሰብከኝ አመሰግናለሁ። ስለዚህ አንተም ነገ ሰጪ ያርግ። እስቲ ከዛሬ ጀምሮ እያንዳንዳችን ለማንም ሰው፣ ለጓደኛም፣ ለማናቀውም፣ ለተቸገረም ሰው ስትሰጡ ነገ አንተንም ሰጪ ያርግህ እያላችሁ እስቲ ስጡ። በእርግጠኝነት መንገድ ላይ ከወደቁ ሰዎች መካከል 20 30% የሚሆኑ በቃሎቻችን ምክንያት እንደሚለወጡ ታውቃላችሁ። ማንም ስለማይላቸው ሰጥቶኝ አንተም ሰጪ ትሆናል፣ ምንድን ነው ይቻላል እንዴ እያለ እያሰበ። የአንድ ታሪክ ከዚህ በፊት አላወራንም። የ stationery ባለቤት የሆነው chain of stationery መንገድ ላይ ቁጭ ብሎ እየለመነ ሰውየው የሚለምነው ሰው እንትን ይወዳል፣ ስክሪፕቶች ስለሚወድ ሲያገኝ እየለቃቀመ አጠገቡ ያስቀምጣል ከሚለምንበት። አንድ ሰው ስልክ እያወራ $1 ጣል አድርጎ አንዷን እስክሪፕቶ መዞ ይዞ ሄደ። ከዛ የኔ ቢጤው ተከትሎ እስክሪፕቶዬን ወሰድክብኝ እኮ አለው። እየሸጥክ አይደል እንዴ ገዝቼ ነው ብሎት ሄደ። ተመልሶ ምን ቢል ጥሩ ነው? እኔ መሸጥ እችላለሁ እንዴ? ከዛ chain of stationery ዎች ከፍቶ አሜሪካ ውስጥ ስኬታማ ሰው ሆኗል። ቃል እንስጥ፣ ግድ የላችሁም ለሰዎች። ዛሬ የሚለምነን ሰው ነገ ትልልቅ ቢዝነሶችን እንዲከፍት ምክንያት ብትሆኑ ይሄ ጭንቅላትን መጠቀም ይባላል። መውደቁን ሳይሆን ማለፉን ማየት፣ መቸገሩን ሳይሆን መትረፍረፉን ማየት እንድንችል ከዛሬ ጀምሮ ይሄንን እናድርግ። ይሄ ነው ጽናት የምንለው ማለት ነው። ስለነበረን ቆይታ አመሰግናለሁ። ወደ MC ያችን እንሄዳለን።